አቡ አቡዘር፣ እሺ፣ ሰላም ላንተ ይሁን።
እንዴት ነው? ሰላም ነው?
አለን። ድምፅን ትንሽ ጎላ አድርግልን።
እሺ፣ ትንሽ ጉንፋን ስለያዘኝ ነው።
አይዞህ፣ ትኩስ ትኩስ በጠጣ። ሙስሊም ነህ?
አዎ፣ ሙስሊም።
ሰናይ ሰናይ። እሺ፣ ታላቁ ወይስ ዮሐድዬ ማን ይቀበለው? እሺ፣ ዮሐድዬ አስተካክለናች። ታላቁ ቀጥል።
ያው ገና አሁን ነው ጥያቄውን ስላልሰማሁት።
እሺ፣ እናሳያለን፣ ችግር የለውም።
እሺ አቡ አቡዘር እንኳን ደህና መጣህ ወንድማችን። ይሰማል አይደል ድምጼ?
አዎ፣ የሁለታችሁም ድምጻችሁ ጉንፋን ይዞታል መሰለኝ።
ይህን እንኳን ተፈጥሮ ነው። እሺ ይሰማል ነው?
ይሰማኛል።
እሺ ድምጽ በጣም እፍን ስላለ maybe የተሻለ mic ኡን ለአካባቢ ደቀቅ አድርገው፣ ስልክን ከስር ደግፈህ ከያዝከው ወገቡ ላይ ያዘው፣ ልቀቀውና ስልክን።
ችግር የለም። እሺ ያው ለቅቄዋለሁ።
እሺ ጥሩ። ሙስሊሞች ሁሉ ወደ ጀሀነም ወርደው ከዛ ለእያንዳንዱ ሙስሊም ክርስቲያን ወይም አይሁድ ቤዛ ሆኖ እንደሚያስወጣው ታምናለህ?
አላምንም።
Okay እሺ። የአሁኗን ሀዲስ ግለጥለትና ዲያቆን እሷን አብረን እያነበብን ከዛ ሀዲሱ ስህተት ነው ወይስ ልክ ነው የሚለውን እናያለን። ከዛ በፊት ግን ሱረቱል መርየም አያ 72ን አንዴ ታወጣልኛለህ ዲያቆን?
የቻላችሁ በአማርኛ እያደረጋችሁ ታሳዩ ደስ ይለኛል።
ምን አልከኝ? ሱረቱል መርየም አያ ከ69 ጀምሮ እስከ 72 እናየዋለን።
እሺ፣ ሱረቱል መርየም።
ቁርአኑም እንዳይካድ ብዬ ነው። አዎ።
እሺ፣ ችግር የለም።
ያው ሱረቱ መርየም ምዕራፍ 19 ከቁጥር ስንት ላንብብ?
ከ69 እስከ 72 ድረስ ያነቡልናል ዲያቆን።
እሺ ልቅራ እንግዲህ ከ9 እስከ 72። እሺ፣ ከዚያም ከየጭፍሮቹ ሁሉ አዎ፣ ከዚያም ከየጭፍሮቹ ሁሉ ከእነርሱ ያንን እርሱ በአረሃማን ላይ በድፍረት በጣም ብርቱ የሆነውን እናወጣለን።
ከ69።
ከዚያም እኛ እነዚያን እነርሱ በእርሷ ለመግባት ተገቢ የሆኑትን እናውቃለን። ከእናንተም ወደ እርሷ ወራጅ እንጂ አንድም የለም፣ መውረዱም ጌታ የፈረደው ግዴታ ነው ይላል።
ቆይ አንዴ፣ አሁን እዚህ ጋር እንያዘው። ምናልባት የቁርአኑ አማርኛ በጣም ለመረዳት አስቸጋሪ ነው፣ አስተውላችሁት ከሆነ ብዙ ጊዜ። እና በየውም አልቂያመ ወይም በትንሣኤ ቀን አላህ ዘንድ ያለ እጅግ በጣም አስጨናቂ ከባድ የሆነ ቅጣት ይወጣል። እዛ ቅጣት እኛ ተገቢዎችን እናውቃለን አለ። እነዛ ተገቢዎች እነማን ናቸው? የሰው ዘር በሙሉ ነው፣ ሙስሊም ሳይቀር የሰው ዘር በሙሉ። እስኪ አንዴ 71ን ያነቡልን አንዴ ዲያቆን።
ከእናንተም ወደ እርሷ ወራጅ እንጂ አንድም የለም ይላል። ከእናንተም ወደ እርሷ ወራጅ እንጂ አንድም የለም።
እናንተ ማለት እነማንን ነው? መጀመሪያ እናንተ የሚለውን ለማግኘት ወደ ላይ ውጣና እንትን በለው ለለ ከግማሹ ሳይሆን ሙሉ የዚህ ንግግር
ድምፅ ታፍኗል ወንድሜ። እስቲ earphone ካለ ንቀለው።
Earphone የለኝም፣ አላደረኩም። አባቴ ትንሽ
የሆነ ፍን ፍን የሚል ነገር አለ ድምፅህ።
ጉንፋን ስለያዘኝ ነው። በጣም ይቅርታ።
እሺ፣ አይ የጉንፋን እንኳን አይደለም። አይ እሺ።
አይደለም፣ የጉንፋን አይደለም፣ ግን ቢሆንም እሺ እንቀጥለው፣ ችግር የለውም።
Earphone እየተጠቀምኩ አይደለም፣ ለዛ ነው።
ስለማን ነው እያወራ ያለው አቡ አቡዘር? ይሄ ሁሉም ወራጅ ናቸው ወደታች አስፈሪ ቅጣት የሚለው ስለነማን እያወራ ነው?
እኮ ሁሉም የተባሉት እነማን ነው? ስለ ሰው ልጅ ነው ወይ የሚለውን እስኪ ከላይ ጀምረህ።
በአጠቃላይ ሁሉም። Okay፣ ስለ ሙስሊሞች ነው የሚያወራው specifically?
መጀመሪያ ከላይ ያለውን የለም ከመሀል ቆርጠህ እኮ ሁሉም አሁን ለምሳሌ ስለሆነ ታሪክ እያወራ እነዚያ ሁሉም ሰዎች ጀሃነም ይወርዳሉ ካልኩ የሰው ልጅ በሙሉ ይገባሉ ማለት አይደለም።
ከ69 ጀመርኩልህ እኮ። እሺ ከስንተኛው ቁጥር ይጀመርልህ?
አንዴ ልየለህ፣ እኔ ስላላየሁት ነው ይቅርታ። አንተ የጀመርከውን ስላላየሁት እዛው።
ታዲያ ካላየኸው ይቆረጥ አይቆረጥ ታውቃለህ brother? ስታየው እኮ ነው ተቆርጧል የምትለው።
ተመለስ። ቁርአኑን ከፍቼ እልሃለሁ።
ከ67 ጀምሩለት፣ ችግር የለውም።
ተመለስ ወንድማችን፣ ይኸው ቁርአኑ እኮ ከፍቼ እልሃለሁ።
ያው አሁን 67 ሰው ብሎ ከአሁን በፊት ምንም ነገር ያልነበረ ሲሆን የሚለውን ያነቡልናል።
እሺ፣ ሰው ከአሁን በፊት ምንም ነገር ያልነበረ ሲሆን እኛ የፈጠርነው መሆኑን አያስታውስምን?
ይኸው ማን ነው የሚለው? ቆይ ሙስሊም ሳይሆን ሰው ነው የሚለው። ሰው በቃ አጠቃላይ የሰው ዘርን ነው እያወራ ያለው። እሺ እንቀጥል።
በጌታህ እናምናለን፣ ሰይጣናት ጋር በእርግጥ እንሰበስባቸዋለን፣ ከዚያም በገሃነም ዙሪያ የተንበረከኩ ሆኖ በእርግጥ እናቀርባቸዋለን።
ቆይ አንዴ እሺ፣ እዚች ጋር ከአጋንንት ጋር የሚቀርቡት እነማን ናቸው? ከላይ የሰው ዘር ያላቸው በሙሉ ናቸው። ከላይ የሰው ዘር ያላቸው 67 ላይ የሰው ዘር በሙሉ ያላቸው በጌታ እንምላለን ሰይጣናት ጋር በእርግጥ ብሎ እንዳለ አንበርክኮ የሰውን ዘር በሙሉ ያቀርበዋል ማለት ነው። Okay, let's continue። ስለ ሙስሊም ነው እንዳይሉ ብዬ ነው፣ ሰው ነው የሚለው። እሺ እንቀጥል።
Okay፣ ከዛ by the way ይሄን ያው በጌታህ እናምናለን ሰይጣናት ጋር በእርግጥ እናሳስባቸዋለን፣ እንለምናለን።
እንምላለን።
እንምላለን ነው እንዴ? በጌታ እንምላለን፣ ሰይጣናት ጋር በእርግጥ እንሰበስባቸዋለን፣ ከዚያም በገሃነም ዙሪያ የተንበረከኩ ሆነው በእርግጥ እናቀርባቸዋለን። ከዚያም ከየጭፍሮቹ ሁሉ ከእነርሱ ያንን እርሱ በአራህማን ላይ በድፍረት በጣም ብርቱ የሆነውን እናወጣለን።
ቆይ አንዴ እዚች ጋር ደግሞ እንያዛት። አቡ አቡዘር መቼም I hope you are listening። ከዚያም በየጭፍሮች ሁሉ እነርሱ እያንዳንዱ በጣም በአራህማን ዘንድ አስፈሪ የሆነውን ብርቱ እናወጣለን አለ። ይሄ ቅጣት ነው ወይስ ሽልማት ነው? አቡ አቡዘር?
ምን እንትኑን ስላላየሁትም በጣም ይቅርታ።
በቃ እሺ፣ ምን ታደርግልኛለህ መሰለህ? ምን ታደርግልኛለህ መሰለህ? በእስልምና አቡዬ አንዴ ተሰማኝ፣ ችግር የለውም። አሁን ካልመለስክ ብሎ የሚያስገድድ ማንም የለም። በእስልምና ቃዳ ዋል ቀደር የሚባል አለ። ቃዳ ዋል ቀደር ማለት ምንድነው? አንድ ሰው ሲፈጠር ገና ሲወለድ የጀሃነም ይሁን ወይስ የጀነት ይሁን ተወስኖበት ነው የሚወለደው። ከተኮናኞቹ ከሆነ የፈለገ ልጽደቅ ቢል አይችልም። ከጸዳቂዎቹ ከሆነ የፈለገ ቢረክስ ደግሞ አይኮነንም ማለት ነው። ይሄንን አላህ ያጠመመውን ማንም ሊያቃናው እንደማይችል ይኸው ቁርአን ራሱ በተደጋጋሚ ይናገራል። ይሄንን ምታቅ ስለመሰለኝ ነው እኔ እዚህ በድፍረት ስትገባ ያን ምታቅ ስለመሰለኝ። አሁን ግን የሰው ዘር በሙሉ አጠቃላይ ሙስሊም የለ፣ ክርስቲያን የለ፣ አይሁድ የለ፣ ሁሉም እንዳለ ወደ ጀሀነም ይገቡና ከዚያ ነው ከጀሀነም የሚወጡት።
እሺ አቡ፣ I think ዝም ብለህ ወጣ ገባ እያልክ ነው ወንድማችን። ወይ አጥናውና በደንብ ተዘጋጅተና።
Application ኗን ስለሚጠቀም ብቅ ጥልቅ እያለ ነው እና ሌላ ጊዜ አይተህ ሆነ አቡ እንደዛ ይሻላል።
እሺ ጥያቄያችሁ እሺ ምንድን ነው?
ጥያቄያችንማ እሺ ያሬድ የቀጥ
No, ያው በቃ ሀዲሱንም ላሳየው ብዬ ነው። ሀዲሱን እኛ የእናንተን ኃጢአት እንደምንሸከም እኮ እያሳየክ ነው። ሀዲሱን ላሳየህ።
እስኪ ያሳየኝ ሀዲስ።
Okay።
ስታሳየኝ ሙሉ ነገር ነው።
ችግር የለውም። ሀዲሱን ላሳየህ። እሺ okay፣ ይኸው አረብኛ ትችላለህ?
አማርኛው የለህም አንተ?
ሀዲስ በአረብ በአማርኛ አለ እንዴ?
አለ። አዎ።
Okay፣ ይሄ ሱና.com ነው። ሱና.com ታውቀዋለህ አይደል?
ምን?
ሱና.com የሚለው።
እሺ።
ከሱ ላይ ነው። እሺ፣ እሱ መቼም አማርኛ የለውም። ሰው እስቲ አረብኛውን አንብበው፣ ምንድን ነው የሚለው?
እሺ፣ حدثنا አቡበክር حدثنا አቡ ኡሳማ፣ ትንሽ እንትን በልልኝ።
እንግሊዘኛውን አሳየው። አይ አረብኛው ቢቀርበት ይሻላል። እንግሊዘኛውን አሳየው። እንግሊዘኛውን ከተረዳኸው እሱ ይሻላል። አባቡዝ
وسلم إذا كان يوم القيامة دفع الله عز وجل إلى كل مسلم يهوديا أو نصرانيا فيقول هذا فقد
ተርጉመው ምን ማለት ነው?
من الله።
ተርጉመው።
إذا كان يوم القيامة የሚለው እሺ፣ መጀመሪያ የሀዲሱን እንትን ንገረኝ። እሺ፣ ሰነዱን ልትነግረኝ ትችላለህ?
ሰሂ ሙስሊም 2767 A book 50 ሀዲስ 57 ላይ።
እሺ፣ አንተ ምን አሁን ከዚህ ምንድን ነው አንተ የተረዳኸው ንገረኝ። ልረዳ።
እንዴ አንተ አረብኛውን አንብበህ ምን ተረዳህ?
እኔ ከመተርጎም እኔ ከመረዳት በፊት የአንተን ሀሳብ ንገረኝ።
ያነበብከውን ንገረን እስቲ፣ ምንድን ነው የተረዳኸው አንተ?
አንተ አንብበህ ምን ተረዳህ? እኔን ተወኝ።
እኮ እያልኩህ እኮ ነው።
ምንድን ነው ምን ተረዳህ አንተ?
ስለ ቂያማ እያወራ ነው፣ ንገረኝ።
ከዛስ ቂያማ፣ ስለ ቂያማ ምን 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 ይከሰታል አለ?
እኮ ስለ ክስተቱ ንገረኝ። እኔ በደንብ ስላልተረዳሁት ነው የጠየኩህ።
አነበብኩ አይደል እንዴ? አይሁድና ክርስቲያን ብለሃል አይደል?
አማርኛውን አሳየኝ አልኩህ እኮ፣ በደንብ እንዳነበው አማርኛውን አሳየኝ። በአማርኛ ነው።
እሺ፣ ጊዜውን አንብብ። ሰሂህ ሙስሊም 2767 A ላይ "When it will be the day of resurrection", የትንሣኤ ቀን ላይ፣ Allah would deliver to every Muslim a Jew and a Christian። አላህ ለእያንዳንዱ ሙስሊም አይሁድ እና ክርስቲያኖችን ያመጣላቸዋል። ከዛ እንዲህ ይላቸዋል፣ "That is your rescue from hellfire"፣ ከገሃነም እሳት ማምለጫዎቻችሁ እነሱ ናቸው ይላል። Ransom ኦቻችሁ፣ ማምለጫዎቻችሁ እነሱ ናቸው ይላል። እሺ፣ ምንድን ነው?
እኮ ምንድን ነው አንተ እያልከኝ? ጥያቄውን እኮ አልጠየቅከኝም፣ ሀዲሱን ነገርከኝ።
እሺ፣ እኛ እናንተ ከእሳት እንድትወጡ እኛ ለምንድን ነው ransom የምንሆነው?
Ransom ማለት ምንድን ነው?
ወይ ጉድ ወንድሜ፣ እሺ ንገር። አንተ ያነበብከው ምንድን ነው የተረዳኸው? ንገረኝ። እሺ።
አስረዳኝ። እኔ እኮ እየጠየቅኩህ ነው ያለሁት።
እየቀለድክ ነው እንደ ወንድም አለው። አረብኛውን አንብበህ የተረዳኸውን ንገረኝ። እኔ እንግሊዝኛውን ያነበብኩትን የተረዳሁትን ነገርኩ። አረብኛውን አንብበህ አንተ የተረዳኸውን ንገረኝ። አለህ ወይስ አቁመሃል?
I think እሱ ብዙም እንትን ስላላለው ሌላ ሰው ብታስገቡ።
ይህንን ተወውና ማለት ዝም ብሎ እንትን ነው፣ ጉንጭ አልፋ ነው የሚሆነው። Ransom ማለት ካልገባህ ግን አቡ ዘር፣ ransom ማለት እንዴት ነው? ትክ ክፍያ አንድ ማለት ነው። አሁን አንተ የሆነ ሰው ጥርስ ብታወልቅ፣ ፍርድ ቤት ብትከሰስ ላወለቅከው ጥርስ ካሳ ትከፍላለህ። ያ ransom ይባላል። አሁን እናንተ ደግሞ አላህ ጥርሳችሁን አውልቆ ወስዶ ጀሀነም ይከታችኋል። ልክ አሁን እናንተ ጥርስ አውልቃችሁ ታሰራችሁ አይደለም? አላህም ጥርሳችሁን ያወልቅና ጀሀነም ይከታችኋል። ከዛ እናንተ በዋስ የምትወጡት በእኛ ነው ነው። Okay፣ በእኛ ነው ማለትም አንድ ሙስሊም ከጀሀነም እሳት የሚያመልጠው አይሁድና ክርስቲያን ransom ሆኖለት ካሳ ሆኖለት ነው ማለት ነው። Maybe በደንብ ከገባ ransom ማለት ካሳ ማለት ነው። በቃ በደንብ ይሄ ካልገባህ እንግዲህ ወላሁ አዕለም ብለህ እለፈው።
እሺ በሺር።
አቤት ወንድሜ፣ ሰላም ነው?
አለ፣ እንዴት ነህ? እንኳን በሰላም መጣ።
እንኳን ሰላም ቆያችሁኝ።
ሙስሊም ነህ?
አዎ።
Okay፣ እፎይ አለ? ለእፎይ ደግሞ አንተን አይደለም፣ ቆይ እፎይ ነው። እፎይ አለ?
Okay፣ እሺ።
አሎ፣ ሰላም ናችሁ? እንዴት ነው?
አለን አለን፣ እግዚአብሔር ይመስገን። አናግረው በሺርን።
ኧረ መምህሮች ይቀጥሉ። ታላቁ አለ ቢኒ።
ሁሉም በየተራ እንትን ይላል። ችግር የለም።
ታላቆች አሉ።
ቀጥል ቀጥል።
ቀጥሉ ቀጥሉ።
እፎይ።
ታላቁ ይቀጥል። ያሬዲ፣ ታላቁ ይቀጥል።
እፎይ ይቀጥል።
ታላቁ እያለ እፎይ ያወራል እንዴ?
ታላቁ ጨብጫ ያለኝ ረጅም ጊዜ ተገናኝተን አናውቅም።
ጨብጫ ያለው። እሺ፣ ታላቁ ቀጥል። በቃ እንደ ስሞት ታላቅ ወንድማችን ሆኗል። ይቀጥሉ።
ኧረ በድንግል እንዴ እፎይም ቢኒም አሁን ቢኒ እሺ ዝም ብዬ ልቀጥል መሰል ሌላ ነገር ደግሞ ባወራ ጥሩ አይሆንም። በጣም ታላላቆች ናቸው ለማለት ነው። በሺር ይሰማሃል ድምጼ?
አዎ ይሰማኛል ወንድሜ፣ ዋ ይሰማኛል። ሰላም ነው፣ እንዴት ናችሁ?
እግዚአብሔር ይመስገን።
አለን አለን።
እሺ በእስልምና ቀዳ ወልቀድር ታውቃለህ?
አዎ፣ ቀዳ ወልቀድር ማለት ፈጣሪ መሬትን ወይንም ምድርን ከመፍጠሩ በፊት ስለ ሰው ልጅ አኳኳን ወደፊት የሚሆነውን ስለ ሰው ልጅ ሁኔታ ከ50,000 ዓመት በፊት የተጻፈ ነገር ነው።
ስለዚህ ያንን የተጻፈ ነገር ነው የምንኖረው። የአላህ ተዋናዮች ነን ማለት ነው እኛ አይደል?
አዎ፣ አሁን እዚህ ላይ በጣም ይሄ በአንድ ቀን ምን በዚህ በቲክቶክ ቪዲዮ የሚያበቃ ነገር አይደለም። ቢያንስ ከ1000 page በላይ የጻፉበት ምሁራኖች፣ አንድ መጽሐፍ ላይ ከ1000 page በላይ የጻፉት አሁን ጦበሪ የሚባሉ ኢማም አሉ በእስልምና እነሱ። ስለዚህ ይህ ጉዳይ ቀዳ ወልቀደር ፍርድና ውሳኔ አላህ ውሳኔ በሚለው ዙሪያ ከ1000 page 1500 page በላይ የጻፉ አሉ። 700 page በላይ የጻፉት አሉ።
በቃ ጥሩ። አሁን ምን ታደርግልናለህ መሰለህ?
እሺ።
በሽርዬ ምን ታደርጋለህ መሰለህ? አሁን የምናወጣለን የቁርአን አያ አብረን እያነበብን ከዛ 1000 ምናምን ካልከው መጽሐፍ እየወጣን እናየዋለን ማለት ነው። እሺ፣ ሱረቱል መርየም ላይ እንሂድና ከ67 ጀምረን እናነበው። ሱረቱል መርየም ማለት 19ኛው ምዕራፍ ማለት ነው። ከቁጥር ከ67 ጀምረን እንየው። አንተ ካለህ እንትን እንላለን። እሺ፣ ምን ይላል? ይታያል አይደል? አዎ፣ ከቁጥር 67።
እሺ፣ ምን ብሎ ይጀምራል?
ሰው ከአሁን በፊት ምንም ነገር ያልነበረ ሲሆን እኛ የፈጠርነው መሆኑን አያስታውስምን? ምን ማለት ነው? ይሄ በቃ እኛ ፈጥረነዋል ነው። ሰውን ካለመኖር ወደ መኖር አምጥተነዋል ነው። ከዚህ የተለየ ሀሳብ አለ? እንደዚህ ነው አይደል?
የለም፣ ይሄው ነው የአረበኛው ቃል أولا يذكر الإنسان أنا خلقناه من قبل ولم يك شيئا። የሰው ልጅ አማርኛው ማለት እንደ ልብ እንትን ላይ ይችላል። ያንችን ለማብራራት ያክል ነው። የሰው ልጅ አያስታውስምን? እኛ ምንም ነገር ያልሆነ ሆኖ ፈጥሮናል። መቼም ስለ አዳምና ሔዋን አፈጣጠር ያው ይታወቃል። አዳም ፈጣሪ እንደፈጠረው
በቃ ተግባብተናል። አዎ፣ 68 ላይ እንቀጥል። እሺ፣ 68።
እሺ፣ እንቀጥል።
በጌታ እንምላለን፣ ሰይጣናት ጋር በእርግጥ እንሰበስባቸዋለን። ከዚያ ከእኛም በገሃነም ዙሪያ የተንበረከኩ ሆነው በእርግጥ እናቀርባቸዋለን ይላል። አሁን እዚህ ላይ ወደ ጀሃነም ፊት የሚቀርቡት በሙሉ የሰው ዘርና ሰይጣናት ናቸው ወይስ አይደሉም?
በጣም ጥሩ። አሁን ይሄ ቁርአን ላይ ሙሕከምና ማብራሪያ የሚሰጠው አንዱ አያ በሌላ አያት ይፈሰራል፣ በሐዲስ በረሱል ማብራሪያ ይፈሰራል። አሁን እዚህ ላይ 68 ላይ ያነበብክልኝ እንቀጥል። فوربك ላይ በጌታ ይሁንብህ لنحشرنهم والشياطين ثم لنحضرنهم حول جهنم جثيا፣ ሰዎችንም ሁሉንም እንሰበስባለን፣ ሸይጣኖችንም እንሰበስባለን፣ በጀሃነም ተንበርካኪ ሆነው ሁኔታቸውን በጀሃነም ዙሪያ እንሰበስባለን። እነዛ ማንን ነው በጀሃነም ዙሪያ የሚሰበሰቡት? በአላህ ሱብሓነሁ ወተዓላ ላይ የካዱትም ማለት ነው።
አይደለም፣ አይልም። ቆይ፣ አሁን ይሄ የራስህን ሀሳብ ጨመርክ። አየኸው፣ ሰይጣናትንና የሰው ዘሮችን በሙሉ ነው ለጀሃነም ተንበርካኪዎቹ ነው የሚያቀርባቸው። አይነበብም እንዴ? ሰው እያለ አጠቃላይ የሚያምንና ማያምን ብለህ ትከፍላለህ እንዴ? የሰው ዘር ነው የሚለው።
እሺ እንቀጥል።
ከዚህ የተለየ ሀሳብ አለው? ቆይ፣ ከመቀጠላችን በፊት በሙሉ የሰው ዘርና ሰይጣናት ናቸው በጀሃነም ፊት ተንበርካኪ ሆነው የሚቀርቡት ወይስ የተለዩ ሰዎችና የተለዩ ሰይጣናት አሉ?
አዎ፣ አሁን ቀጥታ ስንተረጉመው ሸይጣንና ጂን የሚለው በእስልምና አስተምሮ ይለያያሉ።
አይደለም። ስለዚህ ሰይጣንና ጂን አልጠየኩህም። ቆይ አንዴ በሽርዬ፣ ቃሉ ላይ ብቻ አተኩር። እኔን ተወኝና ቃሉ ላይ ብቻ አተኩር። ቃሉ የሚለው ሰዎችን በሙሉና ሰይጣናትን በጀሃነም ተንበርካኪ ሆነን እናቀርባለን ሲል ከሰይጣን የማይቀርቡ ከሰዎች ደግሞ የተለዩ አሉ ወይስ የሉም?
ሰይጣን የሚለው ከጅን ሆኖ በአላህ የማያምኑዎቹ ሰይጣን ይባላሉ፣ የካዱትም ማለት ነው።
የጠየቅኩህ በሽር፣ እሱን አይደለም የጠየቅኩህ። ከሰዎችና ከሰይጣናት ለጀሃነም ተንበርካኪ ሆነው ሲቀርቡ የማይቀርቡ ሰዎች አሉ ወይስ የሉም? የማይቀርቡ።
የማይቀርቡ ሰዎች አሉ አሉ።
የት አለ እንደዛ? እስኪ ምኑ ጋ ነው አይቀርቡም?
እኮ እንቀጥለው፣ አያቱን እንቀጥለው፣ ስንት ጨርሰው ያንን
እንቀጥለዋለን፣ እንቀጥለዋለን፣ ችግር የለውም። ግን በጌታ እንምላለን ከሰይጣናት በእርግጥ እንሰበስባቸዋለን አለ።
እሺ፣ ከዛ?
ከሰይጣናት ጋር የሚሰበሰቡት እነማን ናቸው? ችግር የለውም፣ ልንሄድ ነው። ችግር የለውም።
እሺ፣ ከሰይጣናት ጋር የሚሰበሰቡት በአላህ የካዱ የሰይጣንን መንገድ የተከተሉ ማለት ነው።
አይልም። ሰዎች 67 ላይ ተመለስለት ያሬድ አንዴ።
እሺ።
67 ላይ የሚያምን ይላል እዚህ ጋር።
67 ላይ
የሚያምን ይላል ወይስ ሰው ብሎ በአጠቃላይ ይጨርሳል?
እኮ ሰው አለ አይደለ እንዴ? እሺ፣ አሁን እኔ እኮ ጀነራሉ እየነገርኩህ ነው። አያቱን እንቀጥለውና ይለይልሃል በደንብ ማለት ነው።
በጣም ጥሩ። እሺ እንቀጥል። አሁን ከዚህ ጋር ነበረ ቁጥሩ ስላልሆነ እሺ 67 ላይ ለሌሎቻችሁ የምትይዙት 67 ላይ የሚያምን የማያምን ብሎ ሳይሆን የሚከፍለው ሰው በአጠቃላይ ነው። አላህ እየፈጠረው ሁሉንም ሰው ነው እንጂ መቼስ አማኞችን ብቻ አይደለም።
አደለ በሽር?
አዎ፣ እውነት ነው፣ እውነት ነው። አዎ፣ ሰው በአጠቃላይ።
በትክክል ሁሉንም ሰው ስለፈጠረ እነዚያኑ ሁሉንም ሰዎች ከሰይጣናት ጋር በእርግጥ እንሰበስባቸዋለን ይላል። በጣም ጥሩ። አዎ፣ በጣም አሁን እንዲህ confirm እያደረግን ስንሄድ 71 ላይ በደንብ ስለሚመጣ ብዬ ነው። 69 እንሄዳለን።
እሺ።
69 ላይ ከዚያም ከጭፍሮቹ ሁሉ ከእነርሱ በአራህማን ላይ በድፍረት በጣም ብርቱ የሆነውን እናወጣለን ይላል። ይሄ በአራህማን ላይ በድፍረት በጣም ብርቱ የሆነው ሲወጣ ሽልማት ነው ወይስ ቅጣት ነው? በሽር?
ቅጣት ማለት ነው። አሁን በእስልምና የቅጣት ደረጃ ደረጃ አለው።
ቅጣት። በጣም thank you። ቆይ አንዴ።
ቅጣት ነው። እሺ።
ችግር የለውም። ችግር ደረጃውን ነገር እናወራዋለን። እሺ፣ 70 ላይ እንቀጥል።
እሺ።
70 ላይ እንቀጥል። በደንብ context ኡን እንድትይዙት ሌሎቻችሁ። መጀመሪያ ሰዎችን በሙሉ አላህ ፈጠረ። ከምንም ወደ እንግዲህ ካለመኖር ወደ መኖር አምጥቶ ፈጠረ አላህ። ከዚያ ከሰይጣናት ጋር በጀሃነም ተንበርካኪ አድርጎ ያቀርባቸዋል። ከዚያ የሚያስፈራውን ቅጣት ያወጣል። 70 ላይ ምን እንደሚል ስሙት። ከዚያም እኛ አሁን አንተም confirm እያደረክ ነው፣ በጣም ጥሩ። ከዚያም እኛ እነዚያን እነርሱ በእርሷ ለመግባት ተገቢ የሆኑትን እናውቃለን አለ። ምን ውስጥ? እዛ ቅጣት ውስጥ ማለት ነው። በአራህማን ዘንድ በምትወጣው በአስፈሪዋ ቅጣት ተገቢ የሆኑትን ሰዎች እና ጂኒዎች እና ሰይጣናት አላህ ያውቃል አይደል?
አዎ።
71 ላይ ነው አሁን።
እሺ።
ከእናንተም ወደ እርሷ ወራጅ እንጂ አንድም የለም አለ። ቻው።
እሺ።
ከእናንተም ወደ እርሷ ወራጅ እንጂ አንድም የለም። ከዚያስ መውረዱም አለ። እሺ፣ ጌታ ምን ያለው ይላል? የፈረደው ምንድን ነው ይላል? ግዴታ ነው ይላል ወይስ አይልም?
እስቲ በደንብ አማርኛ ስለማይታይ ነው። እሺ ይላል፣ ግዴታ ነው። አዎ ይላል።
በጣም ጥሩ። አሁን ስለዚህ በደንብ order ኡን ተከትለህና አላህ ሰዎችን ሁሉ ፈጠረ። ከሰይጣናት ጋር በጀሃነም ተንበርካኪ ሆነው ያቀርባቸዋል። ከዛ ለመግባት ተገቢ የሆኑትን ያውቃል። ማን ይገባዋል፣ ማን አይገባውም የሚለውን ያውቃል። ከዚያ በኋላ የሰው ዘሮችን በሙሉ ሰይጣናትንም በሙሉ ሁሉንም ወደዛ የመግባት ግዴታ ይጥልባቸውና ሁሉም ወደ ጀሃነም ይገባሉ ማለት ነው።
ቆይ፣ ወደ ጀሃነም አይደለም። እዚህ ላይ የምትረዳው ነገር እንዳለ ቀጥታ አሁን context ኡና ተያያዥ ሀሳቡን በደንብ መረዳት አለ። 71 ላይ ነን አይደል እንዴ? وإن منكم የአረበኛው ቃል وإن منكم إلا واردها ከእናንተ ሁሉም እንጂ የማይገባ እንጂ ያልሆነ ሲሆን ማለት ያ ማለት ሁሉም ይገባል ማለት ነው።
Exactly.
አዎ።
وإن منكم ማለት ከእናንተ የማይገባ ማንም የለም ነው። ወደዛ ወደዚያ አታርገው።
ይሄ አዎ፣ ይሄ ደግሞ ምንድን كان على ربك حتما مقضيا በአላህ ውሳኔ የተወሰነ ነው። አሁን ይሄ وإن منكم إلا واردها ሲል ቀጥታ ጀሃነም መግባት ሳይሆን ወደ ጀሃነም ለመግባት ሲራጥ የሚባል ነገር አለ። በእኛ በእስልምና አስተምህሮ ሲራጥ ማለት የሆነ መንገድ
አይልም። ሲራጥ መንገድ ማለት እኮ ነው። ቆይ አንዴ።
አዎ እኮ ልነግርህ ነው። አዳምጠኝ አንድ ጊዜ፣ አንድ ደቂቃ።
በጣም አታወሳስበው ብዬ ነው። የአረብኛ ቃል ስለተጠቀምክ አትሸውደንም።
አላወሳሰብኩትም ወንድሜ፣ መሸወድ ምናምን አይደለም። ይሄንን እኮ ቀጥታ የአማርኛውን ቃል ብቻ ይዘህ አይደለም። ተፍሲሮች አሉ፣ ከጦበሪ ኢብኑ ከሲር ማብራሪያዎች አሉ፣ ሀዲሶች አሉ። ከዛ ነው የምትረዳው እንጂ አንዷን ቃል አይደለም።
ተፍሲሩን እንተወውና ማለት ነው። ሰዎችና ሰይጣናት በሙሉ ሲገቡ ከዚያ አስፈሪ ከሆነው ቅጣት ነው ወይስ ሌላ ቅጣት ነው?
ቅጣትን ነው እንጂ።
አስፈሪ ከሆነው ቅጣት አይደለ? በአላህ ዘንድ ባለው አስፈሪ በሆነው ቅጣት ቁጥር 68 ላይ አስፈሪ የሆነ ቅጣት እንደሚወጣ ነግሮሃል አይደለ? ስለዚህ ሰዎችና ሰይጣናት በሙሉ ወደዛ አስፈሪ ቅጣት ነው የሚገቡት ወይስ ሌላ የሚገቡበት ቦታ አለ?
አሁን እኮ ያው ቅድም ልነግርህ እያልኩኝ አስቆምክ። ያ ሲራጥ ስልህ ወደ ጀሃነም ለመግባት ሰው ሂሳብ እንደዚህ ምርመራ ከተደረገ በኋላ የሚያልፍበት መንገድ አለ። ያን ሲራጥ ሰውየው ካለፈ እዛ ያን ሲራጥ ከወደቀ ጀሃነም ነው የሚገባው። ያን ሲራጥ ደግሞ ያን መንገድ ካለፈ ወደ ጀነት ይገባል። አሁን እዚህ ላይ وإن منكم إلا واردها ሲል ማንን target አድርጎ ነው? ሲራጥን ነው target የሚያደርገው። ይህንን ደግሞ ከራስህ ነው እንዴ?
ስለዚህ መንገዷ ራሱ በጣም አስፈሪ በአላህ ዘንድ አስፈሪ ቅጣት ትባላለች ማለት ነው አይደል?
ያቺ ሲራጧ ዋና መንገዷ ናት። እቺ ያቺን ከወደቀ አንድ ሰው
መንገድ አይልማ። አንደኛ መንገድ አይልም፣ ሁለተኛ መንገድ ቢል ራሱ
ይሄንን እኮ ጀሃነም የሚለውን አምጣ እዚህ ላይ።
እኮ ላሳየህ።
ምርመራ ያለው ነው ታላቁ ምርመራ ተደርጎ ነው ወደዛ የሚሄዱት አለ። የቱ ምርመራ ያለው ምንድን ነው? እሱም ጠይቀው please።
እንግዲህ ጨጓራ ኩላሊት ሊሆን ይችላል። እዛም ስለሚበሉም ስለሚጠጡም ብዙ ነገር ሊያማቸው ይችላል። ያሬዱ እያሰብን እንደኛ ሳይበሉ ሳይጠጡ ሳይሆን የሚኖሩት ምግብም መጠጥም ሴትም ስላለ እዛ ብዙ በሽታ አለ። ያን ሊመረመሩ ይችላሉ። እኛ እሱን አያገባንም። ግን አሁን በሽርዬ አላህ ዘንድ ያለው አስፈሪ ከባዱ ቅጣት፣ የአስፈሪ ከባድ ቅጣት ተብሎ ቁጥር 69 ላይ የገለጠው ቅጣት ጀሀነም አይደለም ነው የምትለው?
ቆይ አንዴ፣ ሰላም ነው። እሺ ወሰጅ ይኸውልህ፣ ቅጣት ሲጀመር የሚጀምረው ከብዙ አይነት ነው። አሁን እዚህ ላይ መናገር የያዘው አልተረዳኸኝም። 71 ላይ ያለው وإن منكم إلا واردها كان على ربك حتما مقضيا የሚለው፣ وإن منكم إلا واردها የሚለው ጀሃነም ላይ ሳይሆን ድልድይ አለ፣ መንገድ አለ። ያችን መንገድ ሲራጥ የምትባለውን ያለፈ ለማለት ነው።
የምን ድልድይ? ድልድዩ ምናምኑን ተው አይደል? ኧረ እሱማ እንደፈለግክ አተርጉመው። አንተ ያለህን ቃል ለምን ታጣማለህ?
እንደፈለኩ ለምን የአላህ ቃል እኔ እኮ ይሄንን ከየት አመጣኸው ስትል
ቃሉ ሲራጥ ይላል። ቃሉ ሲራጥ ይላል ወይ? ቃሉ ሲራጥ ወይም መንገድ ይላል።
ሲራጥ ቃሉ አይልም፣ ግን ይሄንን የእስላም ዑለማዎች ያስረዱትን ነው።
ካላለ ወዴት አመጣኸው? አስተግፊሩላህ። አንተ አላህን ፍራ እንዴ! ዑለማዎቹ ወህይ ወርዶላቸዋል እንዴ?
እንዴ ማብራሪያ የሚሰጠው እኮ ከነሱ ነው። አንተ በራስህ ቀጥታ አትረዳውም።
መለኮታዊውን ሀሳብ ይኸውልህ፣ መለኮታዊውን ሀሳብ በሰዎች ሀሳብ ወስነህ የምታስቀምጠው ከሆነ ሲጀመርም መለኮታዊ አልነበረም ማለት ነው። የሰዎች ተራ ፍልስፍና ነበር ማለት ነው። አሁንም ስለዚህ ይኸውልህ የአላህን ቃል ሊያብራራው የሚችለው ራሱ የአላህ ቃል ነው።
እና ታዲያ በሰው አማካኝነት በሰው አማካኝነት እሺ፣
ቆይ አንዴ በሽር Okay። ስለዚህ ለሙፈሲሮቹም ወህይ ይወርድላቸው ነበር ነው የምትለኝ?
ወህይ አይወርድላቸውም። ለእኛ በጅብሪል አማካኝነት ለረሱል
ካልወረደላቸው የራሳቸውን ሀሳብ ነው የሚያወሩት። እኛ ምን አገባን? ወህይ ካልወረደላቸው ለሙፈሲሮቹ ልክ ለመሐመድ ይወርድለት እንደነበረው ልክ እንደነሱም ወህይ ካልወረደላቸው የእነሱ ሀሳብ የግላቸው ሀሳብ ነው፣ የራሱ ጉዳይ ነው እሱ ማለት ነው። አይ የነሱ ወህይ ነው ካልክ ደግሞ አይ የነሱ ወህይ ነው ካልክ ደግሞ እሱን የእነሱን ደግሞ ነብይ ብለን አንዱን ነብይ ከአንዱ ነብይ እያወዳደርን እንሄዳለን ማለት ነው።
የግላቸው ሀሳብ ነው። ነገር ግን የግላቸው ሲባል
አሁን እነሱ ወህይ ካልወረደላቸው መለኮታዊውን ሀሳብ ከራሱ ከመለኮት ካልሰሙ የእነሱ ሀሳብ የራሳቸው ጉዳይ ነው። ቃሉን መለኮታዊውን ቃል ግን በሰዎች ፍልስፍና አታጣማው አንተ አታጣማው።
በሰዎች ፍልስፍና ሳይሆን
እንያዘውና አሁን ቆይ አንዴ እባክህ፣ ከቁርአንና ከሙፈሲሮቹ መለኮታዊው የትኛው ነው?
እሺ፣ ቁርአን ነው።
ስለዚህ ቁርአንን የሚተረጉመው ቁርአን ነው ወይስ ሌላ ሰው ነው?
ቁርአን በብዙ ይተረጎማል። አንደኛ ቁርአን በቁርአን ይተረጎማል፣ በራሱ ራሱን ይፈታል ማለት ነው። ከዛ ባለፈ ደግሞ ቁርአን በሐዲስ በሐዲስ ይፈታል፣ በረሱል ንግግር ይፈታል።
በቃ አለቀ። ትክክለኛው አፈታት እሱ ነው። አለቀ አለቀ። በቃ ተው ተው በሽ ሌላውን ተወው፣ ሌላውን ተወው።
ያ ደግሞ የረሱል ንግግር ከማን ነው የመጣልን? ረሱል እየተወራረሰ ነው እነዛ ዑለማዎች የሚባሉት ለእኛ ያደረሱን።
የለም የሚባል ነገር የለም። እሱን ደግሞ ሌላ ቀን እናየዋለን። አሁን እዚህ ላይ ያቺ አስፈሪዋ ቅጣት መንገድ ናት ይላል ወይስ ቅጣት ናት ይላል?
ይሄንን እኛ ነን ይሄን እኛ እናምንበታለን።
ቆይ አንዴ እባክህ በሽር፣ ከአራህማን ዘንድ የምትወጣው አስፈሪዋ ቅጣት ቅጣት ናት ይላል ወይስ መንገድ ናት ይላል?
እሺ፣ ቅጣት ነው።
ታዲያ ቅጣትን መንገድ ብለህ እንዴት ተረጎምኩ አንተ?
እኮ እዛ ላይ መውደቁ ከቀረህ ያ ፈተና ያን ሲራጥ ከወደክ የጀሃነም ይሆናል። ያ ሰውዬ ቅጣት ይሆንበታል። ለማን? በአራህማን ለካደ ማለት ነው። አራህማን አምኖ የሰይጣንን መንገድ ሳይከተል
ቅድም እኮ ተስማማን አይደለ? ሲራጥ የሚል የለም ተባብለን እኮ ተስማማን። በሽርዬ ሲራጥ የሚል የለም።
Context ኡን እኮ ማብራሪያ ይፈልጋል።
ቆይ ታላቁ የኔ በሽር ታላቁ የአንድ ያልገባኝ ነገር በሽር ፈተና ያልከው ይፈተናሉ፣ ግምገማ አለ፣ ምርመራ አለ ያልከው በዛች በቀጭኗ መንገድ ማለፍ መቻል አለመቻል ነው።
የት አለ? እሺ context ኡን አሳየን።
እንደዛ ነው።
እሱ አንዱ ነው። ከዛ በፊቱ ደግሞ ሌሎች ሌሎች ፈተናዎች አሉ።
አንዴ በሽር፣ አንዴ ወንድሜ፣ ሰው በቀጭኗ መንገድ አንድ ሰው ለምሳሌ ሄዶ ሄዶ ቢወድቅ ሲኦል ይገባል ነው የምትለው?
አዎ ሲኦል ይገባል። ያ ደግሞ የሚወድቅበት አማካኝነት ምንድን ነው? እዚህ ምድር ላይ ከፈጣሪ ጋር ያለው ቅርርብነት እንደ ቅርርብነቱ ይፈጥናል። አንዳንዱ በአይን ብልጭታ ሊያልፍ ይችላል ያችን መንገድ፣ አንዳንዱ ደግሞ በንፋስ አይነት ፍጥነት ሊያልፈው ይችላል። አንዳንዱ እንደየስራው ሁኔታ በፈረስ አይነት ፍጥነት ሊያልፍ ይችላል።
ይሄንን አላህ አያውቅም? ማን ቆይ አንዴ ወንድሜ፣ ይሄንን already አላህ አስቀድሞ አልጻፋባቸው ወስኖባቸው አይደለ? አያውቅም?
በጣም ጥሩ ወስኖባቸዋል። አዎ ያውቃል።
ታዲያ በመንገድ ላይ በቀጭኑ መንገድ ላይ ሄደው ከወደቁ ሲኦል ይገባሉ፣ ካለፉ ግን ገነት ይገባሉ። ይሄ ነው ፈተናው፣ ይሄ ነው ግምገማው፣ ምርመራው።
የዚህ ፈተና ማለፊያ የት ነው ደግሞ? እዚህ ምድር ዱንያ ላይ ነው። ምድር ላይ አንተ በፈጣሪ አምነህ ጥሩ ስራ የምትሰራ ከሆነ፣ የፈጣሪን ትእዛዝ የምትታዘዝ ከሆነ ያችን መንገድ ለማለፍ ምንም ወደኋላ የምትልበት የለም።
ወደ እሷ ወራጅ እንጂ ማንም የለም ይላል።
አንዴ ቆይ ወንድሜ በሽር፣ በቃ ቀጥሉ። ታላቁ ስላልገባኝ እኮ ነው በጣም።
አዎ። ወደ እሷ ወራጅ እንጂ ማንም የለም እያለህ ነው አይደለ?
ያ ፈተና ምንድን ነው መልሱ? እ?
በሽር፣ ወደ እሷ ወራጅ እንጂ ማንም የለም ማለት ሁሉም የሰው ዘር ከሰይጣናት ጋር በዚያች መንገድ ይሄዳል ማለት ነው አይደል?
እሺ አዎ።
በጣም ጎበዝ። እሺ አሁን ምን ታደርግልኛለህ? ቀለል ያለው መንገድ ይቺ ቅጣቷ መንገድ ናት።
አሁን
ድልድይም በለው ኬላም በለው entrance exam ም በለው ምንድነች ይቺ መንገድ ያልካት የሚለውን ከዚህ ከቁርአኑ መንገድ ነው የሚል ታሳየኛለህ።
እቺ ይሄ የዚህ መንገድ
ሙፈሲሮች ነውና
እየነገርኩህ እኮ ነው። አያቱን ብንቀጥለው የበለጠ ይብራራል። አሁን እኮ አንተ አንዷን እንትን ይዘህ ነው እንትን ማለት ያስከው። እችን መንገዱ ከሰው በምድር በአጠቃላይ ያለ ሰው ይሄን መንገድ የሚገባ እንጂ የለም ማለት ሁሉም የሰው ልጅ በዛች መንገድ ያልፋል። የዛች ፈተና ደግሞ መልሱ የት ላይ ነው? እዚህ ምድር ላይ ዱንያው ጥሩ የሰራ በፈጣሪ አምኖ ትክክለኛው መንገድ የዛን context ልንገባ ቀጥለው አንቀጹን ቀጥለው እሺ፣ ቀጣዩ
እሺ 71 ቀጠልን።
72 ማለት 71 አዎ።
71 ቀጠለ። 72 ቀጠልን። ከዚያም እነዚያን የተጠነቀቁትን እናድናለን። አመፀኞችን ይኸውልህ ሁሉም ከገቡ በኋላ ምን ያደርጋል አላህ? አንተና ወጣ አንተና ግባ እያለ ያስቀራል። አሁን ሀዲሱ የሚመጣው እዚህ ላይ ነው። ሁሉም ሙስሊም አሁን አንተ ይሄንን መንገድ ነው እያልክ ነበር ቅድም። እንዴት አድርጎ እንደሚመታህ ግን ተመልከተው። ከዚያም እነዚያን የተጠነቀቁትን እናድናለን አለ። አማኞችንም የተንበረከኩ ሆኖ በውስጧ እንተዋቸዋለን። ስለዚህ ወደ ጀሃነም ሳይቀሩ መንገድ ላይ ነው የሚቀሩት ማለት ነው።
አመፀኞችን ነው የሚለው።
አዎ እኮ ያቺን መንገድ
አመፀኞቹ መንገድ ላይ ነው የሚቀሩት ጀሃነም ሳይገቡ።
ያችን መንገድ ካላለፍክ ጀሃነም ነው የምትገባው። ያቺ መንገድ አለች ብለን አይደል እንዴ? ያቺ በዛች መንገድ በዛ መንገድ ሁሉም ሰው ያልፋል። በዛ መንገድ ሁሉም ሰው
አይደለም፣ እንደዛ አይደለም የሚለው። ምን ይላል መሰለ? መጀመሪያ ቆይ ቆይ አንዴ ስማ። መጀመሪያ ከላይ ጀምሮ ምን እያለህ መጣ? ሰዎችን እኛ ፈጠርናቸው እያለ መጣ። ከዚያ ቀጥሎ አጋንንትን ማለት ሰይጣናትን እና ሰዎችን ወደ ጀሀነም ተንበርካኪ ሆነው እናቀርባቸዋለን አለ። ከዚያ ቀጥሎ አስፈሪውን ቅጣት እናወጣለን አለ። ከዚያ ቀጥሎ ወደ እሷም ወራጅ እንጂ አንድም የለም አለ። ሁሉም ይወርዳል አለ። ወደ የት? ወደ ቅጣቷ። ከዚያ በኋላ እሱ አላህ የሚፈልገውን ያድናል፣ አመፀኞችን ደግሞ በዚያው ይተዋቸዋል ማለት ነው። ስለዚህ አመፀኞቹ መንገድ ላይ ነው የሚቀሩት ወይስ መንገዱ ራሱ ቅጣት ነው? መንገዱ ራሱ ጀሀነም ነው።
አመፀኞቹ ይሄንን ለዚህ ማብራሪያ የእኛ መልእክተኛ ረሱል ዓለይሂ ሰላቱ ሰላም ነግረውናል። ይሄ እችኑ አያት ሲያብራሉልን በሐዲሳቸው ላይ ማለት ነው። ለዚህም ከፈለክ የመጽሐፉን እዙ ላይ መጠቆም እችላለሁ። አንዷን ቃል እሳቸው ናቸው የሚናገሩት ማለት ነው። እሺ፣ ተፍሲሩ ጠበሪ ነው እዚቹ አንቀጽ ላይ ማለት ነው። عن أبي سعيد الخدري رضي الله عنه أن رسول الله صلى الله عليه وسلم قال لنا يؤتى بالجسر يعني يوم القيامة، يوم القيامة جسر ወይንም ድልድይ ነገር ይመጣል። فيجعل بين ظهري جهنم በጀሃነም ጀርባ ላይ ይደረጋል ያ ድልድይ ማለት ነው። قلنا يا رسول الله አዎ ጀሃነሟ ከታችና ከላይ ሆኖ ማለት ነው። ድልድይ
ጀርባ አላት
አለው ከላይ ለማለት ነው። ጀሃነም ከስር ናት፣ ድልድዩ ደግሞ ከላይ ማለፊያ። ድልድይ መቼም ከስር የሆነ ነገር ሲኖር ነው ድልድይ የሚባለው፣ ግልጽ በሆነ አማርኛ ማለት ነው። ይህንኑ ጥያቄ አስጨርሰኝ። ይህንኑ ጥያቄ ሰሃባዎቹ እዛው ጓደኞቻቸው የረሱል አብረዋቸው የነበሩት ጠየቁ። ምን ብለው? وما الجسر፣ ይሄ ጅስር ማለት ድልድይ ማለት ምንድን ነው ብለው እነሱም ጠየቁ። قال مدحضة منزلة عليه خاطف وكلاليب وحسكة ይላል። እዛ ጅስር ላይ ያ ጅስር ምንድን ነው? ከጀሃነም ላይ የሚነጠፍ ነገር ነው። እዛ ላይ ደግሞ ምን አለ? ይሄ መንጠቆ እንዲህ በአማርኛ ስማቸውን ይሄ ስጋ ማውጫ ምሳሌ ትልቅ ሶፋ ተቀቅሎ እንደ ማውጫ አይነት ነገር እንደ ሚዝራጥ ነው የሚባለው በአማርኛ አላውቀውም። እንደ መንጠቆ ምናምን አይነት ነገር አለ እዛ ላይ።
የስጋ ቤት ማንጠልጠያ፣ የሊኳንዳ ቤት ማንጠልጠያ ነው። ላልገባችሁ ሰዎች ስጋ ቤት ስትሄዱ የበሬው ጭን የሚንጠለጠልበት ማለት ነው።
እንዲህ እንደ መንጠቆ አይነት ነገር አለ እና ከዛ ላይ መንጠቆ ነው እንደዚህ እንደዛ አይነት የያዙ መላኢካዎች አሉ። يمر المؤمن ሙእሚን በዛች ላይ ያልፋል። عليها كطواف البرق ልክ እንደ በለጭታ ልክ ነጎድጓድ ይሄ በለጭታ ዝናብ ሲዘንብ በለጭ እንደሚለው ማለት ነው። ልክ እንደዛ አይነት ሆኖ ያልፋል። وكالريح ልክ በንፋስም አምሳያ ሆኖ ያልፋል። ያችን መንገድ ያችን ድልድይ ማለት ነው። وكأجاود الخيل والراكب ልክ እንደ ኃይለኛ ጋላቢ ፈረስ ሆኖ ያልፋል። فناج مسلم በዛች ላይ በድልድዩ ላይ የሚያልፈው ሙስሊም ነው።
ይኸው ቆይ አሁን ጦበሪን እንድታመጣው ለምን ፈለግኩ መሰለህ? ጦበሪ ቁርአኑን ስለሚቃረን ነው። ቅድም ለዚህ ነው ሰዎችን አታምጣ ስልህ የነበረው። አሁን እሱ በዚያ የሚሄዱት
ለምንድን ነው እኛ refer እኮ ነው ጦበሪ ማለት አንዴ አንዴ ወንድሜ አንዴ አንዴ እሺ፣ አላስጨረስከኝም።
ጦበሪ እንዴት ከቁርአኑ ጋር እንደተጋጨ ላሳይ ነው። ቆይ አንዴ፣ ኧረ ቆይ አንዴ። ያ ብሽራኪ እሺ፣ ጨርስ፣ እሺ፣ ጨርስ፣ ጨርስ።
አንዴ ጦበሪ ተራ ነገር ሳይሆን አንደኛ ቁርአን ተፍሲር የረሱል ቃል እኮ ነው ይሄ። ጦበሪ ቢዘግቡትም የረሱል ቃል ነው ይሄ ንግግር፣ የሌላ ሰው የአንድ ሰው ቃል አይደለም። የኛ መልእክተኛችን ቃል ነው።
ጦበሪ የመጣው መሐመድ ከሞተ ከ200 ዓመት በኋላ እኮ ነው። ከየት ሰምቶት ነው ኢየሱስ የሚዘግበው?
እሳቸው በጻፉት መጽሐፍ ላይ ነው እኮ የምልህ። እሳቸው የጻፉት ቃል አይደለም።
ማን ነብዩ በጻፈው መጽሐፍ?
ጦበሪ በጻፉት መጽሐፋቸው ላይ ረሱል እንደዚህ ተናግረዋል እያሉ እየነገሩን ነው። በትክክል አዳምጠኝ እንጂ።
እኮ ከየት አግኝቶ ሰምቶት ነው እኮ የምልህ። ከየት አግኝቶ ሰማው?
ማን?
ጦበሪ እኮ የመጣው መሐመድ ከሞተ ከ200 ምናምን ዓመት በኋላ ነው።
ማን?
በአካል በአካል አይደለም አስከሬኑንም አያውቀውም።
እሺ አሁን እሺ እየሰፋ ሄደ።
እሱን ተወውና አሁን
አሁን ይኸው እያንዛዛ ሄድከው ማለት ነው።
እኮ ቆይ ችግር የለውም። Subconscious ላይ እንዲቀመጥ ስለፈለኩ ነው።
እሺ።
ጦበሪ ይሄንን ሲናገር ለሙስሊሞች ነው አይደለም የሚለው፣ ለሰው ዘር በሙሉ ነው ይላል። ልክ እንደ ቁርአኑ።
ሐዲስ ነው የሚናገሩት እኮ እሳቸው። ስለዚህ ይሄን ማብራሪያ
አስተግፊሩላህ በሽር ጦበሪ ለሙስሊሞች ነው አይደለም የሚለው?
አቤት። አዎ።
አየህ፣ ቅድም ግን ቁርአኑ ለሰው ዘር በሙሉ ነው እያለ የነበረው። ለዚህ ነው የሰው ማስረጃ አታምጣ ስልህ የነበረው። ቁርአኑ ሰዎች በሙሉ ወራጅ ናቸው ይላል ብዬ ከአንተ ጋር ቅድም ተስማምተን ጨረስን። አሁን ያመጣኸው ጦበሪ ደግሞ ምን ይላል? ለሙስሊሞች ነው ይላል። ይሄ እኮ ምንም የማይገናኝ ጽንሰ ሀሳብ እኮ ነው እያወራ ያለው።
ሊመጣልህ እኮ ነው፣ ሊመጣልህ ነው። እኔ እኮ አላስጨረስከኝም።
ወይ ጉድ! ጨርስ፣ እሺ ቀጥል።
እና ከዛ የሚወርደው የሚቀረው እዛ ላይ ደግሞ የጀሃነም ይሆናል አለ።
ስለዚህ እንደ ጦበሪ ንግግር ወራጁ ሰው ዘር በሙሉ ነው ወይስ ሙስሊሞች ናቸው?
በዛች በሲራጥ ላይ ያልፋሉ አይደል እንዴ? ጥሩ ስራ መልካም ስራ የሰራ እዛ ላይ ይቀራል።
በሽር በቃ ምን እናርግ መሰለህ፣ አሁን ካንተ ጋር በደንብ እንድንግባባ ሰውና ሰይጣናት በሙሉ በጀሃነም ተንበርካኪ ሆነው ይቀርባሉ። ከዚያ በኋላ አላህ ከዚያች ያድናቸዋል። እነማንን? ሙስሊሞቹን ነው አይደለ ሀሳብህ?
ሙስሊሞቹን አዎ፣ ፈጣሪያቸውን የፈሩትን ይላል ቁርአኑ ነው።
በቃ ግን ሁሉም ወራጅ ናቸው። እየሰማችሁ ይሄ ሲራጥ ምናምን የሚል የለውም። የሰው ዘር በሙሉ ነብዩ መሐመድ ራሱ ሳይቀር በዚች በአላህ ዘንድ ባለች በምታስፈራ ቅጣት ያልፋል። ማንም ማንም ይቀር የለም። ሀዲሱን ግለጥልን አሁን ያሬድዬ፣ በምን እንደሚድኑ ለማየት ማለት ነው።
እሺ።
እሺ okay፣ ይኸው አንብብ።
አረብኛውን አሳየው። እሱ ስለሚያነብ አረብኛውን አሳየው።
ነው።
እሺ በሽር እስኪ ያነብልን።
እሺ ቆይ አንዴ ልውጣ ከእንትኑ።
አረ ይሄው አለ ተገልጦልሃል።
አይ እንትን አድርጌው ነው።
وعن አቡ ሙሳ ከሚለው ጀምረህ ቀጥል።
عن أبي موسى الأشعري رضي الله عنه قال قال رسول الله صلى الله عليه وسلم إذا كان يوم القيامة دفع الله إلى كل مسلم يهوديا أو نصرانيا فيقول هذا እስቲ ሰፋ አድርገው ትንሽ።
ይታያል እኮ ሙሉ።
እሺ هذا እሺ فكاكك من النار።
ቆይ እሺ ቆይ አንዴ ቆይ አንዴ ምን እያለ ነው? ቀጥታ እስኪ ተርጉማ ሳታወናብድ።
አንዴ እሺ እሺ قال يجيء እሺ አንዴ እሺ እሺ ተርጉምልኝ።
አንብበው እንጂ እንዳው ጮክ ብለህ።
የምን ተርጉምልኝ ነው? እስካሁን ስተረጉም አልነበር?
ተርጉምልኝ አንተ። እሺ እኔ ተረጉምልሃለሁ፣ ችግር የለውም።
እሺ ተርጉማል።
እሺ አላህ سبحانه وتعالى يوم القيامة ይላል إذا كان يوم القيامة يوم القيامة የትንሣኤ ጊዜ በሆነ ጊዜ ይላል دفع الله إلى كل مسلم يهوديا أو نصرانيا አላህ ለየሁሉም ሙስሊም ይሰጣል።
አትደንግጥ፣ አይዞህ።
ማንን? يهوديا አይሁድ የሆነ أو نصرانيا ወይንም ክርስቲያን የሆነ።
በትክክል። ቆይ ቆይ ያዝ አርገው ያዝ አርገው። አሁን አንተም ልብህ ድንግጥ ስላለብህ ያዝ አርገውና ለእያንዳንዱ ሙስሊም ምንና ምን ነው የሚሰጠው አላህ?
يهوديا أو نصرانيا የሁዳን ወይንም ደግሞ
ምን እንዲሆኑበት ነው? ለእያንዳንዱ ሰው፣ ለእያንዳንዱ ሙስሊም፣ ክርስቲያንና አይሁድ የሚሰጠው ምን እንዲሆኑበት ነው? ከጀሃነም እንዲድኑ ነው ወይስ አይደለም?
ቆይ እንጨርሰዋ፣ እንጨርሰው። فيقول ይላል።
መቼስ አገልጋይ አድርጎ አይደለም የሚሰጣቸው አይደል እንዴ?
እንጨርሰዋ።
እሺ እንቀጥል።
ይላል هذا فكاكك من النار፣ ይሄ ከእሳት መላቀቂያ ነው ይለዋል ይላል።
ويقول በትክክል ويقول ማለት ይላቸዋል ነው አይደለ?
አዎ። هذا
هذا ብሎ የሚገልጣቸው፣ هذا ብሎ የሚገልጣቸው ሙስሊሞቹንና አይሁዶችን ነው አይደለ?
አዎ፣ ለሙስሊሙ ወይ አይሁዱ ወይ ክርስቲያኑ ነው የሚለው።
አዎ ቆይ አዎ። ስለዚህ ለእያንዳንዱ ሙስሊም ክርስቲያንና አይሁድ ያመጣና ይሄ የእናንተ ካሳ ነው ይላቸዋል አይደል?
አዎ፣ ምን ማለት ነው? እሱ ላይ ነው አሁን።
አዎ በቃ ጎበዝ። هذا ብሎ ወደ ክርስቲያኖችና ወደ አይሁዶች እየጠቆመ ለሙስሊሞቹ ማለት ነው።
فكاكك من
እነዚህ ለእናንተ ከእሳት ማምለጫዎቻችሁ፣ ካሳዎቻችሁ፣ ቤዛዎቻችሁ ናቸው ይላቸዋል። እሺ ይሄ ሀሳብ ልክ ነው ወይስ ስህተት ነው?
ልክ ነው።
በቃ our point has been proven። እያንዳንዱ ሙስሊም ከጀሃነም የሚወጣው አንድ ክርስቲያን አንድ አይሁድ ተሰውቶለት ነው። በምድር እንደዚሁ መሰዋት፣ በሰማይ እንደዚሁ መሰዋት። መቼ ነው እንዲሁ ከመሰዋት የምትወጡት ወገኔ?
አሁን እዚህ ጋር አዳምጠ የጨረስክ።
እሺ ቀጥል እስቲ ምን ልትል?
አሁን አላህ ሱብሓነሁ ወተዓላ የሰው ልጅ ሲፈጥር በሱ እንዲያምኑ አድርጎ በሱ እንዲያምኑ ብሎ ጀሀነምን ሲኦልንና ጀነትን አስቀምጧል። ያንን ለሁሉም ሰው እያንዳንዱ ሰው ቦታ አለው። ከሙስሊም ጀነት ጀሀነም፣ ከክርስቲያን ጀነት ጀሀነም፣ ከአይሁድ ጀነት ጀሀነም ቦታ አለው። እዛ በአላህ አምኖ የእሱ መንገድ ተቀብሎ እንትን ያለ ሰው የጀነት የእሱን ጀነት ይገባል። የራሱን ስላመነ ጀነት ይገባል። ያ አይሁዱ ደግሞ የእሱ ስላላመነ በሱ በአላህ ስላላመነ የእሱን ጀነት ወደ ሙስሊሙ ይሆናል። የሙስሊሙ ደግሞ ያ እሳት የነበረበትን በአምን እሳት ስለነበረ የሚገባው ያ እሳት ወደ ማን ይሆናል? ወደ አይሁዱ ወደ አላመነው ይሆናል ማለት ነው። ይሄ ማለት ነው።
አሁን አንተ ለምሳሌ
በሌላ ሐዲስ ማብራሪያ ደግሞ ያለው አሁን ላይ ሐዲሱን ቦታውን በደንብ ስላላስታወስኩት ነው። ይሄ አሁን የነገርኩህ የሐዲስ context ነው።
ችግር የለውም፣ ባታስታውሰውም ችግር የለውም። ስለዚህ አሁን በሽር አንተ ወደዚች ወደ ጀሀነም ስትገባ አንድ ክርስቲያን ተሰውቶልህ እንደምትወጣ ይሄንን ህሊና ተቀብሎት ነው እየኖርክ ያለው?
መሰዋት አይደለም፣ ነገርኩህ እኮ ማንኛውም ሰው ከጀነትና ከጀሃነም ቦታ አለው። እኔም አንተም ሁሉም ሰው ማለት ነው። ጀነት ጀሃነም ተቀምጧል። ቀዳ ቀደር እዛ መጀመሪያ ያቺ portion ያነሳናት ማለት ነው። ቀዳል ቀደር ላይ አንድ ሰው አምኖ በአላህ እንትን ካለ ጀነት መንግስት ሰማይ ሊገባ፣ ከካደ ምን ካለ ደግሞ ሲኦል ሊወርድ ይሄ ተቀምጧል። ምርጫ ነው።
ቀዳ ወልቀደር እንደዛ ሳይሆን ለምሳሌ አላህ ከወሰነብህ የእሱን ውሳኔ ማምለጥ ትችላለህ?
የእሱን ውሳኔ ማምለጥ አትችልም። ለሰው ልጅ ግን
ካልቻልክ እንዴት ነው ጀሀነም ጽፎብህ ገነት የምትገባው ነው?
አዎ እኮ አሁን የሰው ልጅ ምርጫ ሰጥቶታል። አላህ فهديناه النجدين ምርጫ አለው።
አይደለማ ምርጫ እኮ ይኸውልህ፣ ምርጫ የምትሰጠው መምረጥ ለሚችል አካል ነው። አሁን ለምሳሌ ለአንተ በሽር ሚስትህ ወደ ቤት ስትገባ በሽር ሽሮ ወይስ ድንች ላቀርብልህ ብትልህ ሁለቱም ስላለ ነው። ሁለቱንም የመምረጥ እንትን አለህ አንተ possibility አለህ። እንደገባህ ግን ዛሬ ሽሮ ነው ሽሮን ትበላታለህ ካለች ምንም አታደርግም ትበላታለህ ማለት ነው። አላህም ይሄውልህ ህይወት ይሄውልህ ሞት ሳይሆን የሚልህ አንተ ለህይወት ነህ አንተ ለሞት ነህ ይልሃል። ህይወት ነህ ካለህ ህይወት ነህ፣ ሞት ነህ ካለህ ሞት ነህ ነው። በቃ ቀድር ይሄ ነው ሀሳቡ።
አሁን
ስለዚህ አሁን ለአንተ ልጠይቅህ፣ ቆይ አንዴ ለአንተ ልጠይቅህ፣ ወደዚህ ከሚወርዱት በሙሉ ሙስሊም ሳይሰጣቸው የሚድኑ አሉ ወይስ የሉ? አንድ ክርስቲያንና አይሁድ ሳይሰጣቸው አንድ ሙስሊም መውረድ ከጀሃነም መውጣት ይችላል ወይስ አይችልም?
አሁን እኮ ቦታውን ነው target ያደረገው። አንተ ማን ለሰው ልጅ ምርጫ ሰጥቶታል ብለናል። የማመን ያለማመን ምርጫ አለው። በዛው ምርጫ ላይ ምርጫው እንዳለ ደግሞ
የለም የለም፣ ምርጫ የሚል ቁርአን ውስጥም ሆነ ሐዲስ ውስጥ አታገኝም።
አለው እንጂ ፈሀደይናሁ ነጅደይን ይላል። ብዙ አያቶች አለ። ሁለት መንገድን
የለም። አሁን እኔ ደግሞ ወስኖበታል የሚል በአማርኛም በአረብኛም አመጣላለሁ ከፈለክ። እሱን እንተወውና ቆይ አንዴ ይኸውልህ በሽርዬ፣ አንድ አይሁድና አንድ ክርስቲያን ሳይሰዋለት መውጣት የሚችል ሙስሊም አለ ወይስ የለም? በጣም ቀላል ጥያቄ።
ስራው ነው የሚያወጣው። ስራው አምኖ ጥሩ ከሰራ የዛን የክርስቲያኑ ዋጋ ወይንም ደግሞ በአላህ የካደውን ሰውዬ ቦታ እሱ ይይዛል።
ስለዚህ ነብዩ ተሳስቷል። በቃ ነብዩ ተሳስቷል። ነብዩ ተሳስቷል ማለት ነው። ምክንያቱም ነብዩ ምን አለ? እነዚህ ለእናንተ ከጀሃነም እሳት መውጫዎቻችሁ ናችሁ ብሎ ወደ እነማን ጠቆመ?
አልተሳሳተም።
ወደ አይሁድና ወደ ክርስቲያኖች አይደለ?
አዎ። ያ ምንድን ነው?
በቃ አለቀ። ስለዚህ ወደ አይሁድና ወደ ክርስቲያኖች እየጠቆመ ከጀሃነም መውጫዎቻችሁ ናችሁ ካለ አንድ አይሁድና አንድ ክርስቲያን ሳይገኝለት ሙስሊም ከጀሃነም ሊወጣ ይችላል ወይስ አይችልም?
አንተ አምነህ ይችላል እንጂ።
የት አለ እንደዛ የሚለው?
ኦይ አሁን ልትሰማኝ አልቻልክም። መጀመሪያ ላይ ማለት ነው። አንድ ሰው ለሁሉም ሰው ጀነት ጀሃነም ተዘጋጅቷል። አንድ ሰው በሚክድ ሰዓት ሙስሊም አምነህ ካመንክ የዛን ያላመነውን ቦታ አንተ ትይዛለህ። ምክንያቱም ለዚህ ምንድነው አላህ ጀነትም ጀሃነምም ሙሉ ያደርጋታል። ሁሉም ሰው አምኖ ጀነት ማነው ጀሃነም ባዶ ጀነት ሙሉ የሚሆንበት ነገር ስለሌለ፣ ስለዚህ ያ ጀነት የሚገባውን ሰውዬ ቦታ ያንተ ጀሃነም የምትገባበትን ቦታ ያንኛው ያዘው፣ የእሱን ደግሞ አንተ ያዝክ ማለት እኮ ነው። የዚህ ማብራሪያ ይሄ ደግሞ
የሚደንቅ ነው። በሽር፣ ያንተ አምላክ ማለት ነው። በሽርዬ፣ ያንተ አምላክ ከሰው ልጆች መዳን ይልቅ የጀሃነም አለመሙላት ያሳስበዋል። በጣም ንግግሬን ሰምተዋል። ከሰው ልጆች መዳን ይልቅ የጀሃነም አለመሙላት ያሳስበዋል። ጀሃነም ባዶዋን ብትቀር ምንድን ነው ጉዳቱ ላለ?
አዎ በጣም ጥሩ፣ በጣም ጥሩ። ያ ደግሞ ለፈጣሪ ጀሃነም ሞላ ጀነት ሞላ ምንም ነገር ቅንጣት የሚጨምርለት ነገር የለም። ምንም የሚያስደስተው
አሁን እኮ አልከን፣ አሁን እኮ አልከን ጀሃነም ሞልቶ ገነት ባዶ የምትሆንበት፣ ገነት ሞልቶ ጀሃነም ባዶ የሚሆንበት ምንም ነገር የለም አልክ።
ያ ይሞላ፣ ሁለቱም ይሞላሉ። አሁን የሚሞላው በማን ምክንያት ነው? በአላህ ፍላጎት፣ አላህ መቅጣትን ፈልጎ አይደለም። የሰውየው ጥመት ነው እኮ። ለሰው ልጅ ምርጫ ሰጥቶታል። መልእክተኛ ልኮ ከአደም ጀምሮ እስከ ነቢዩ መሐመድ ድረስ መልእክተኛ ልኮ እምነት ጥሩ ከሰራ ፈጣሪ ካመነ ጀነት እንደሚገባ፣ መጥፎ ከሰራ እሳት እንደሚጠብቀው ተናግሯል። ስለዚህ የዛ ምርጫ ደግሞ የሰውየው ምርጫ ነው። ያንን ያመነ ጀነት ሊገባ፣ ያላመነው ደግሞ እሳት ሊገባ ነው። አይደለ እንዴ?
ታላቁ ያሳየው ራሱ አላህ አጣሞ እንደፈጠረ።
ምርጫ ሰጥቶሃል። ምርጫ ሰጥቶሃል።
ምዕራፍ 83 ላይ ነበረች ቁጥር 3 ትሆን ውሳኔ የሚለውን ቃል ቃል በቃል ተጠቅሞ የሚያስቀምጥባት ረስቻት ነው። እስኪ ምዕራፍ 83 ላይ እንሄድና ምርጫ የሚለውን ነገር ልታመጣልኝ አትችልም። እሺ 83 3 እንደዛ አካባቢ
እፎ ያስታውሳል። እፎ ትዝ ይልሃል አይደል? ይሄ ወስኖ ቀድሮ አጣሞ የፈጠራቸው ሆን ብሎ እንዳይድኑ።
አላህ የሚያጣምመውን ነው። 7 180 178
እሱም ስለ ጀሀነም ነው። እሺ እሱንም እንየው። እሱ ስለ ጀሀነም ነው ግን እንየው። እኔ በቃ ወስኖብሃል ብዬ ቀጥታ ልነግረው ነው እየፈለኩ ለሱ። አሁን እንዲህ የሚከራከረውም እሱ ፈልጎ
345 አካባቢ ያለው ነው።
1134 እንክፈትለታ።
ቆይ ዮሐዴ መክፈት ከቻልክ ቀጥሉ። እሺ እኔ ቤቴን ላስረክባችሁ አንድ ለውጣ ስለሆነ እዚሁ ሁሉ moderator አላችሁ አይደለ? ታላቁ moderator ልስጥህ።
አለ ኧረ
አለ ኧረ በቃ ያው አስገቡ ምን በሉ እፎይ ልስጥህ።
አለ።
እናንተ ቀጥሉ። እሺ በቃ ስልኬ ግን እንደዚሁ እንዳለ ይቀጥል።
Okay እሺ። ወይ ትልቁ ላይ ልሆንና እሺ
አወድዬሃለሁ።
ጥሩ።
ያለው
ስለ ውሳኔ ወይስ ይሄ
ያሬድ ከወጣ ቪዲዮን ዘግተው ወጣ።
እሱን በቃ እሱን ክፈትለት። እሺ እሺ በሽር እስኪ አንብልና እንዴችን። ያ በሽር mute ላይ ነህ በሽር፣ እያነበብክ ከሆነ unmute አድርገው።
ዮሐዴ mute ነህ።
አይ ጋሽ በሽር እያነበቡ ከሆነ ብዬ ነው እንጂ እንዲህ እንዲህ አሉ። በሽር እያነበብኩ ከሆነ የለም። እሺ፣ አሁን እዚህ ጋር ያው ሁሉም ነገር በአላህ ውሳኔ እንደሆነ ይናገራል። ዞሮ ዞሮ ግን አላህ አንድ ነገር ወይም ደግሞ አጥምሞ ከጻፈባቸው እነሱ እንትን ሊሉት ይችላሉ ወይ ነው፣ ሊቀይሩት ይችላሉ ወይ? አሁን እነዚህ አያዎች ስንመለከታቸው በመናፍቃንም ነገር አላህ በስራዎቻቸው ወደ ክህደት የመለሳቸው ሲሆኑ ሁለት ክፍሎች የሆናችሁ ለእናንተ ምን አላችሁ? አላህ ያጠመመውን ሰው ልታቀኑ ታስባላችሁን? አላህም ያሳተውን ሰው ለእርሱ መንገድን ፈጽሞ አታገኝለትም ይላል። ማን ያሳተው ሰው? ማን ያሳተው? ያ ስለዚህ ያስታቸዋል። እሱ ያሳተውን ደግሞ መንገድ ፈጽሞ አታገኝለትም። ሊያገኝለት የሚችል ማንም የለም። So ያስታል። አስቀድሞ ሲፈጥራቸው አስቶ ይፈጥራቸዋል። Then ያንን ያሳታቸውን ደግሞ ሊመልሰው የሚችል አንዳች አካል የለም እና ከዛ አንጻር የሚታይ ነው። I think በሽር ወይ ተጠርቶ ወጥቷል ምናምን መሰለኝ። ጥሩ ነበር።
አሁን ይሄንን ስናነብ ከዲያብሎስ ክፋትና ከአላህ ማዘን ሰውረኝ ብለን እንድንጸልይ አያስገድደንም? ከአላህ ማዘን ከዲያብሎስ ክፋት ሰውረኝ፣ ያው ሁለቱም እኩል ነው። አላህ ሲያዝን ዲያብሎስ ሲከፋ እኩል ነው።
ያንተስ ከፋ። ጥያቄ አለኝ። ስጨርስ ሱረቱ መርየም ላይ ተናጋሪው ማን እንደሆነ እዛው ላይ እንትን ትለኛለህ። አላህ ነው እየተናገረ ያለው? ጅብሪል ነው? ሴጣን ነው እየተናገረ ያለው? ገነት የሚያስገባቸው ማን ነው? የሚሰበስባቸው ማን ነው? ያንን maybe ተናግራችሁበታል።
መርየም ቁጥር 72 ላይ ደግሞ ብታዩት ግልጽ ያለ ነገር ነው።
Exactly.
ልጁ መንገድ ምናምን ላለው በውስጧ ብሎ ያስቀምጠዋል። ምን ብሎ ይናገራል?
አይ ውሸት ነው። መንገድ አይደለም። መንገድ እንዳልሆነ 72 ላይ አስረግጦ ነው የሚናገረው። በቃ አስረግጦ ማለት ነው።
By the way
ከእዝነት ሰውረኝ ብለን እንድንጸልይ ነው የሚያደርገን።
ተፍሲር አልጀላለይንም እኮ by the way አሪፍ አድርጎ ይገልጸዋል አይደለ? እሱ ክፍል እስኪ ተፍሲር አልጀላለይን ቆይ።
ይሰማል ጠለቀ?
እሺ አብዲ ቆይ ትቀጥላለህ።
አሪፍ ነው ግን
እችን እንያትና ምን ይላል አልጀላለይን ሲፈስር? "Then we will deliver those who were wary" ይልና "of committing adultery or disbelief, we will deliver them from it"፣ ከሱ እናወጣቸዋለን ነው የሚለው። Deliver from it፣ it የተባለው ከሱ ምን ተብሎ ስለተነገረ ነው? የት ይገባሉ ተብሎ ተነግሯቸዋል እዚህ ጋር። ከዚያም ነው ከእናንተም ወደ እርሷ ወራጅ እንጂ አንድም የለም። Okay፣ ጌታህም የፈረደው ግዴታ ነው ይላል። ወዴት ነው የሚወርዱት? ወደ ጀሃነም እንደሆነ በሚገባ ስለሚናገር so ከዚያም እነዚያ የተጠነቀቁትን እናድናለን ወይም ደግሞ deliver from it፣ ከዛ ከገቡበት ምን ያደርጋቸዋል? ያድናቸዋል። አመፀኞቹንም የተንበረከኩ ሆነው በውስጧ እተዋቸዋለሁ። Okay፣ እነዚህ ከውስጧ ነው የሚድኑት፣ እነዛ ደግሞ በውስጥ ይቀራሉ ማለት ነው። እዚህ እነዚህ ከምንድን ነው የሚያወጣቸው ይላል? From it ነው፣ ከዛ ከገቡበት ከውስጥ ያወጣቸዋል። And leave those who did wrong ይላል። ኃጢአት የሰሩትን ግን እዛው ይተዋቸዋል። የት ነው የሚተዋቸው? Leave those who did wrong ይላል። እዛ ይተዋቸዋል። እነዚህ ደግሞ ከዛ ያወጣቸዋል ነው። ስለዚህ ቃል በግልጽ ምን ብሎ ነው የሚናገረው? ከጀሃነም እንደሆነ ነው ከላይ ጀምሮ የሚናገረው ማለት ነው ክፍሉ።
ማለት ዮሐዲ እዛ እኮ የምናገረው በተፍሲር ላይ ብትመለከት የሚያወራው ነገር እዛ እንትን በጣም እንትን ያቺ መተላለፊያ እኮ በጣም thin የሆነች ነገር ናት። ከዛች ደግሞ የሚያድን ነው ያው ማለት
አንዴ አብዲ። አብዲ እንደምን ዋልክ? አብዲ ሰላም ነው?
መላኢካ የሚያድናቸው አለን አልሐምዱሊላህ።
አዎ፣ ቀጥታ ወደ ጉዳዩ ገባህና ቅጣት ነው ወይስ መንገድ ነው የሚያወራው ክፍሉ?
ነው መንገዱ የሚያወራው ስለ መንገዱ ነው። በያቺ መንገዷ ደግሞ በጣም ድልድይ የሆነ በጣም thin ነች፣ በጣም ቀጭን ማለት ነው።
አንዴ ያው አብዲ አብዲ የምጠይቅህም አሁን እንደ ፀጉር ቀጭን ምናምን ምናምን ልትለኝ ነው። አሁን እሱን ተወውና የሚያወራው ስለ መንገድ ነው ወይስ ስለ ቅጣት ነው?
ስለ መንገድ ነው ማለፊያ፣ ያቺ ቦታ መተላለፊያ ነች። በቃ
ስለዚህ ከመንገድ ነው የምትድኑት ማለት ነው። ቆይ አንዴ። ስለዚህ ከመንገድ ነው የምትድኑት ማለት ነው።
ያቺ ይኸውልህ ወደ ጀሃነምና ወደ ጃና መተላለፊያ ነች። ከዛ አዳምጠኝ ወዳጅ።
ሌል መሲህ አንተ አዳምጥ አብዲ፣ የምትድነው ከመንገዱ ነው ወይስ ከጀሃነም ነው?
አሃ እኔማ በዛች እኮ የሚድነው እኮ ከጀሃነም ነው የሚድነው። ገብቷል አይደለም?
አይደለም።
ያቺ ድልድዩ ነው ከዛች ድልድዩ ከዳንክ ወደ ጀና እንደገባ ነው።
አዳምጠኝ።
ግን ከዛች
ዮሐዴ እስኪ አንተ አስረዳው። ይሄ ምንም አዛ የሆነ እሱ
ጀሃነም እንደገባ ካለስ ያንን ደግሞ የሚጠብቁ ይኸውልህ፣
አብዲ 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 ቀስ በልሽ። ቆይ ቀስ መጀመሪያ እስኪ እዚህ መንገዱ የቱ ጋር ነው ያለው?
ያን ቦታ የሚጠብቁት አንተ የሚያሳልፈው
አሳይ። ቆይ አብዲ ሳትጮህ አውራ እንጂ።
ስራ ብቻ ነው የሚያሳልፍክ። በዛም ደግሞ ሙስሊም ሆነ
አይ አብዲ ደግሞ ጀመርክ። መንገዱ የቱ ጋር ነው ያለው? እስኪ ከመንገድ ያድናችኋል የሚለው መጀመሪያ አሳየን እስኪ የቱ ጋር ነው ያለው?
ያው ማለት በተፍሲር ላይም አስቀምጧል። ምክንያቱም እንደ bridge አይነት Bridge ማለት ምን ማለት ነው?
ቁርአኑ ላይ የለም። ቁርአኑ ላይ የለም። ቁርአን ላይ የለም አይደል?
ቁርአን ላይ እናድናቸዋለን አለ እኮ።
ቆይ አይ አለ ወይስ የለም? መጀመሪያ አለ የለም?
በቁርአን ላይ የተጠነቀቁትን እናድናለን ብሎሃል አላህ ሱብሓነሁ ወተዓላ።
ከምንድን ነው የሚያድናቸው? ከምንድን ነው የሚያድናቸው?
ያ የተጠነቀቁትን ከዛ ከጀሃነም።
ከምን? ጎበዝ። እሺ፣ ስለዚህ ከጀሃነም ነው የሚያድናቸው ብላል። እሺ፣ አመፀኞቹም የተንበረከኩ ሆነው በውስጧ እተዋቸዋለሁ ይላል። እነዚህ ወጥተዋል ከዛ አይደለ?
ከዛ ያው አዳምጠኝ። ከዛች ድልድይ ላይ ያችን መተላለፍ በጣም ቀጭን
ድልድይ የለም። የምን ድልድይ ነው? አሸዋ ድልድይ ነው?
እንዴ አፋን አታርጋ ጠየቀኝ ልመልስልህ።
አፋን እሺ።
አሁን ይኸውልህ አዳሜ ሁላ አጋንንትም ሆነ ያው የሰው ልጅም ሆነ ሁሉም አንድ መስመር አለ መተላለፊያ ማለት ነው። ገብቶሃል አይደለም?
የቱ ጋር ነው ያለው? አብዲ አሳየንና እናንብበው አብረን።
ከዛች መተላለፊያ ላይ መጀመሪያ አዳምጥ፣ መጀመሪያ አዳምጥ።
አለ እኮ አለ አሳየና መጀመሪያ ከፍቼልህ ዝም ብለህ የራስህ ወሬ ልታወራ ነው እንዴ? መጀመሪያ አሳየን።
እኔ የራሴ ወሬ አይደለም። ከፈለግ መረዳት ከፈለግ ተፍሲር ላይ ነበር።
የት አለ? Okay። ስለዚህ ተፍሲር ነው፣ ተፍሲር ነው።
ተፍሲር ማብራሪያ ውስጥ አለ።
ቁርአን ላይ የለም።
ተፍሲር ማብራሪያ ውስጥ አለ። ምክንያቱም ያ
ቁርአን ላይ አለ ወይስ የለም?
አላህ ሱብሓነሁ ወተዓላ ነገረክ እኮ ምንድን ነው አለ? እነዚህ የተጠነቀቁ አማኞች ደግሞ እናድናለን ብለዋል።
የት? አላህ በምን ነገረ? አላህ ከቁርአን ውጭ ተናግሯል? ቆይ ቆይ፣ አላህ ከቁርአን ውጭ ተናግሯል?
ቁርአን ላይማ ግልጽ አድርጎ ያስቀምጣል እኮ። አሁን እኮ አንተ የፈለግከው እንዴት አድርጎ ነው የሚያስረዳው?
በጣም ጥሩ። ግልጽ አድርጎ ከተናገረ መንገድ የሚለው የቱ ጋ ነው?
እንዴት አድርጎ እነማን አንተ ጥያቄ አለ?
እሺ ቆይ መንገድ የሚል ግልጽ አድርጎ የተናገረው ንገረኝ፣ የቱ ጋ ነው ያለው?
አዎ ይኸውልህ ለዚህ ነገር ግልጽ የተደረገው በተፍሲር ላይ ነው አለው ነው። ይሄ ማብራሪያ
Okay። ስለዚህ አላህ ግልጽ አላደረገውም፣ ተፍሲር ላይ ነው ያለው።
ግልጽ አድርጎ እንደ እሱ ማለት ነው።
ከዚህን ጀምር፣ ከዚህን ጀምር አብዲ፣ ቀስ ቀስ በል፣ ቀስ ቀስ በል አብዲ፣ ቀስ በል። ከዚህ ጀምረን እያነበብን እንሄዳለን። ከእናንተም ወደ እርሷ ወራጅ እንጂ አንድም የለም ይላል። እናንተ የተባሉት እነማን ናቸው? አብዲንኮ?
አጠቃላይ ነው፣ አጠቃላይ ሁሉም።
ሙስሊሞችም አይደለ?
ሁሉም በቃ አማኝ ሆነ ሁሉም በቃ
ሁሉም። እሺ፣ ወደ እርሷ ወራጅ እንጂ አንድም የለም ማለት ቆይ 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 ቆይ፣ ሳትጮህ ሳትጮህ አውራ። ወደ እርሷ ወራጅ እንጂ አንድም የለም ሲል ሁሉም ይወርዳል የሚቀር የለም ማለት ነው አይደል?
አንተን ቆይ እንዴት አድርጌ ነው የሚያስረዳልህ? ጭራሽ እኮ
አደል? አታስረዳልኝ ቆይ ማለት ነው ወይስ
መተላለፊያ አለ እንደ bridge አይነት እያልኩ እኮ ነው። ከዛ ከዛ በጣም ይኸውልህ አሁን
አይደለም። ቆይ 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 ቆይ፣ ሁሉም ይወርዳል ማለት ነው ወይ? የምጠይቅህን እየሰማህ መልስልኝ። የምጠይቅህን እየሰማህ ብትመልስልኝ ጥሩ ነው አብዲ። ወደ እርሷ እርሷ የተባለችው ማነች?
መተላለፊያ።
መተላለፊያ ነች።
አዎ።
መተላለፊያ ነች እርሷ የተባለችው።
Exactly፣ ያቺ ወደ እርሷ ወራጅ እንጂ አንድም የለም ሲል ያ ወደ ወደ ጀና ወደ ጀሃነም መተላለፊያ ሆነች እንትን አለች።
በጣም ጥሩ። እሺ፣ ቆይ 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 ቆይ። እቺ መተላለፊያ ነች። እርሷ የተባለችው መተላለፊያ ነች።
መተላለፊያ ላይ አንተ
በጣም ጥሩ። ቆይ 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 ቆይ፣ እሺ ቆይ ቆይ፣ እሺ። ስለዚህ ሁሉም ወደዚች መተላለፊያ ይወርዳል ማለት ነው አይደል?
አዎ። ከዛ አንተ ስራ በዛ መተላለፊያ የሚያድንህ ደግሞ ያንተ የሰራው ስራ ነው ወይ ደግሞ በዛሬ በዚህ ዱንያ ላይ ያመንከው ነገር እሱ ነው የሚያድንህ።
እሺ ቆይ ቆይ ቆይ። ኧረ ቆይ እስኪ።
ጣዖት አምላኪ ከሆንክ በቃ
ቆይ ቆይ እስቲ ቆይ አንዴ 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 ተረጋጋና እቺ መንገዷ ነች አለን። ያዝን እኮ ቀስ ብለህ እስኪ አውራ። መንገዷ ነች። ሁሉ ወደ መንገዷ ይወርዳል አይደል?
አዎ፣ ሁሉም በዛች መንገዷ ላይ ይወርዳል።
ይወርዳል። ወደ መንገዷ ነው የሚወርደው። በደንብ ይዘናል። እሺ መንገዷ ላይ ሁሉም ይወርዳል። በጣም ጥሩ። መውረዱም ጌታ የፈረደው ግዴታ ነው። ይሄ ሁሉ የሁሉም ግዴታ ነው አይደል?
Exactly.
ከዚያም እነዚያ የተጠነቀቁትን እናድናለን ይላል። ከመንገዱ ነው የሚያድናቸው።
አዎ፣ ከመንገዱ ከዛች በዛች መንገዱ ላይ ይኸውልህ፣ ያቺን መንገዷ ላይ ይኸው አዳምጠኝ።
ከመንገዱ
ያቺን መንገዷ ላይ
ከመንገዱ አይደለ? ከመንገዱ አይደለም ያድናቸው? እምጠይቀን እየመለስክ
የተጠነቀቁትን ያድናቸዋል።
ከመንገዱ አይደል?
አዎ፣ ይኸውልህ የሚያድናቸው ከየት ነው መሰለህ?
በጣም ጥሩ።
መንገዱ ምን አይነት መንገድ መሰለህ?
ከመንገዱ
ያን ሁሉ መንገድ ላይ ሲወርድ እንደ ድልድይ bridge ማለት ነው።
ከመንገድ ነው የሚያድናቸው አይደል?
ድልድይ የሆነች
እኮ እዛ ከመንገዱ ያድናቸዋል። ይኸው ከዚያም እነዚያ የተጠነቀቁትን እናድናለን አለ። ከመንገዱ ይኸው ወደ እርሷ ወርዷል።
እንዳይወድቁ ነው የሚያድናቸው። እንዴት ነው በል የሚያድናቸው?
ይኸው ከመንገዱ
እንዳይወድቁ። ይኸውልህ አዳምጠኝ። አንተ ማለት አንተ ስታወራ አዳምጬዋለሁ። አሁን አዳምጠኝ።
እያወራሁ አይደለም፣ እየጠየቅኩ እኮ ነው አብዲ።
አዎ፣ አዳምጠኝ። Okay፣ አሁን ሊመልስልህ።
እሺ እኮ እሺ ቀጥልሽ።
ሁሉም በዛች መተላለፊያ ይወርዳል አይደለም? ሲወርድ ማለት ነው። እነዚያ ጣዖታውያን
ወደዛ ወደዛ አይደለም፣ በዛ መተላለፊያ ይወርዳል ሳይሆን አብዲ
ግን እነዚህ አማኞች ምን ያደርገዋል? አላህ ሱብሓነሁ ወተዓላ በመላእክት ደግሞ እነሱን ይጠብቃቸዋል።
ኧረ በለው ጭራሽ
አማኞችን ጠብቋቸው ያወጣቸዋል። ግን እነዛ እዛ ጋር
አብድዬ ከይቅርታ ጋር mute ላረገ ነው። ጭራሽ ዝም ብለህ ከኪስ እያወጣ መላእክት ይጠብቃቸዋል ምናምን ከየት እያመጣ ነው የምታወራው? መጀመሪያ እዚህ ጋር
ታፍሲር ላይ አለ። አንተም እኮ ስለምታምነው እዛ መልስ ስላለው ነው።
እስቲ ተረጋጋ፣ ሳትጮህ አውራ አብዲ። ዝም ብለህ አትጩህ። ቆይ ተረጋጋ። ይኸው ከዚህ ጀምረን እየፈታን መተናል። እዚህ ስትመጣ መንጣጣት አትጀምር። ከእናንተ ወደ እርሷ ወራጅ እንጂ አንድም የለም አለ። ሁሉም ወደ እርሷ ይወርዳል የሚል አዘ። እርሷ ማነች ስልህ ምን ብለኸኛል? መንገዷ ነች አለ። ጥሩ እንደዛ ብለው የፈታ እኮ የለ፣ ግን ችግር የለውም። ከእናንተ ወደ እርሷ ወራጅ እንጂ አንድም የለም የተባለው መንገዷ ነች አልክ። ጥሩ ወደ እሷ መውረዱም ጌታ የፈረደው ግዴታ ነው። ስለዚህ ይሄ ሁሉም ይወርዳል ግዴታ ነው። ከዚያም እነዚያ የተጠነቀቁትን እናድናለን ይላል። ስለዚህ ከዚያ ልክ ከወረዱ በኋላ ከዛ ከወረዱበት ነገር ምን ያደርጋቸዋል ነው? ያድናቸዋል፣ አድናቸዋለሁ አለ። እስካሁን ያስማማናል አብዲ?
አዎ፣ በዛች እየወረዱ አዎ ያድናቸዋል። የሚያድናቸውም እነማን ናቸው? የሚያድናቸው በዚህ በዱንያ ላይ በሰሩት ስራ ወይ ደግሞ ሙእሚን የሆነው
የተጠነቀቁት እሱ እንመጣለን። በምን ስራ እንደሆነ እንመጣለን።
ለፈጣሪ ታዛዥ ሆነው
ቆይ በምን ምክንያት ነው አላልኩም። እኔ ኧረ በፈጠረ እስኪ ርዕስ ይዘህ በምን ምክንያት እንደሚወጡ እኔ ያሳያለሁ ደግሞ ለምን እንደወጡ። አሁን ግን የተጠነቀቁ የተባሉትን ይድናሉ አይደል? አዳናቸው ከዛች መንገድ ማለት ነው። አመፀኞቹም የተንበረከኩ ሆነው በውስጧ እተዋቸዋለሁ ይላል። በመንገዷ ውስጥ ነው የሚተዋቸው።
አዎ፣ ምን ቅድም ነግሬሃለሁ እኮ አንድ አልሰማ እያልክ እኮ ነው የምታስቸግረኝ። እዛ ጋር በጣም ጠባብ በጣም thin የሆነች ያቺ ሰንሰለት እንደ ሰንሰለት የሆነች በዛች ላይ ማንም ደፍሮ አይገባም። እንደ example ልነግርህ ምክንያቱም ተሾልኮ
ጭራሽ በዛ ጠባብ ጠባብ መንገዱ በዛች መንገድ ላይ ውስጥ ደግሞ ትገባለህ ማለት ነው።
አዎ፣ ስለዚህ እነዛ ደግሞ አላህ ሱብሓነሁ ወተዓላ እነዛ እንትን የሆኑትን እንትን አላህን ለሚፈሩት እነ ሙእሚናን መላእክት ነው ከዛ የሚያወጣቸው።
እዛች መንገድ
ይኸውልህ ማንም እኮ በዛች መተላለፊያ
አብዲ መጨነቁ ትተህ እዛች መንገድ ውስጥ ነው ወይ የሚተዋቸው?
በመላእክታ ነው
በውስጧ ነው የሚለው።
ይወድቃሉ እኮ እዛው ምክንያቱም
ይወድቃሉ የሚል ከየት ነው ያመጣው? እስኪ ይወድቃሉ የሚል አሳየኝ፣ አሳየኝ እስኪ ይወድቃሉ የሚል
Bridge ላይ ልክ bridge ማለት
የት አለ? Bridge የሚል የት ነው ያለው?
አሁን እሱማ በተፍሲር ላይ ነው የምታገኘው አልኩ እኮ።
አሃ፣ ቁርአን ላይ የለም። እስካሁን ከኪስህ ነው የምታወራው። እሺ፣ ይወድቃል የሚል አለ?
ካቲር ላይ ነው አለው እየነገርኩህ አይደል? ከፈለክ ኢብን ካቲር
ይወድቃል የሚልም የለም። እሺ አሁን አብዲ ይበቃል። አሁን mute አድርግና እኔ ላውራ። አሁን የማይመስል ትርጉም የምትሰጥ ከሆነ
Okay፣ ችግር የለም። ምናልባት moderator ኦች እንትኑን ካሜራ ላክልኝ።
አንዴ Mute አድርገው። አንዴ አንዴ ተረጋጋ። እሺ፣ እንዲህ ይላል። ከዚያም እኛ እነዚያ እነርሱ በእርሷ ለመግባት ተገቢ የሆኑትን እናውቃለን፣ ከእናንተም ወደ እርሷ ወራጅ እንጂ አንድም የለም ይላል። አሁን ሁለት ክፍላቶች ይናገራል። እዚህ ጋር ጀነት፣ እዚህ ጋር ደግሞ ጀሃነም ማለት ነው። ሁሉም ግን አስቀድሞ ወዴት ይገባል ነው? ጀሃነም ይገባል። ሁሉም የት ይገባል? የት ወራጅ ይሆናል? ጀሃነም ይገባል። ከዛስ ጌታህም የፈረደው ግዴታ ነው። እዚህ መውረድ
ውሸት ነው።
አብደል ካዕባ አንድ ተረጋጋ እባክህ እስክጨርስ።
ኧረ ከኪስ አታውራ አንተ ሰውዬ፣ ከኪስ አታውራ።
እሺ አንድ አብድ ላሳይ እኮ ነው። አንዴ ተረጋጋ።
Mute አታርግ።
አስወርዳለሁ። አሁን እስክጨርስ ካልጠበቅከኝ አስወርዳለሁ። ጎበዝ።
እኔ ነኝ ያስወረድኩት። በጣም እየረበሸ ስለሆነ ይወርድ ይሻላል።
በጣም ከእናንተ ወደ እርሷ ወራጅ እንጂ አንድም የለም። አሁን መንገድ ብለን ብንይዘው እዚህ ጋር መንገድ ላይ ይቀራሉ ነው የሚለው፣ በውስጧ ስላለ በወረዱባት ስለወረዱባት ነገር ነው እያወራ ያለው እስከዚህ ድረስ። Okay፣ ስለወረዱት ቦታ ነው እየተናገረ ያለው እና ከእናንተ ወደ እርሷ ወራጅ እንጂ አንድም የለም ሲል ወደዛች ሲኦል ወደዛ ጀሃነም ሁሉም ይወርዳል ነው። ጌታ የፈረደው ግዴታ ነው። ሁሉም እንዲገባ ምንድን ነው ማለት ነው? ግዴታ ነው። ከዛስ ከዚያም እነዚያ የተጠነቀቁትን እናድናለን ይላል። አሁን ከዚህ በኋላ አስገብቶ ማዳን ይጀምራል።
ዮሐድ ይቅርታ አድርግልኝና ማን ነው የሚያድናቸው እሱ ጋር?
አሁን እሱ እንዴት እንደሚድኑ ወልስ ያው ክርስቲያኖችን በየተራ እያመጣ
ይኸውልህ
እንዳይዘረግፋችሁ ላውራ። Tap tap አርጉ፣ copy link share አርጉ። ሁላችሁም ጨርሻለሁ። ቀጥሉ በቃ።
እሱ ጋር ልታብራራልኝ የፈለግኩት ምን እንደሆነ ታውቃለህ? 71 ላይ ይኸውልህ ከእናንተም ወደ እርሷ ወራጅ እንጂ አንድም የለም ጌታህ ይላል የፈረደው ነው። ተናጋሪው ማን ነው? አላህ ነው ወይንስ ሌላ አካል ነው? ጌታህ ካለ ሌላ ጌታ አላቸው አግኝተኝ ከሆነ።
አዎ ገብቶኛል። አሁን ሌላ ይህን እየተናገረ ያለው ሌላ አካል ሆኖ ስለዚህ ጌታ የፈረደው
ስለዚህ ቁጥር ሰባ ሁለት ላይ ደግሞ ማን ነው ተናጋሪው?
ከዚያም እነዚያ የተጠነቀቁትን እናድናለን ይላል።
አዳኙ ማን ነው?
ተናጋሪው ማለት ነው። አሁን
ተናጋሪው ነው ማለት ነው። አላህ አይደለም ያድነው። ቆይ ከ63 ተመለስ፣ ከ63 ተመለስልኝ አንዴ እና ሙሉን ታብራራዋለህ። አይደብራችሁማ?
ቀጥል ቀጥል። ይኸው።
Okay፣ ተናጋሪው ይኸውልህ ከ63 ላይ እቺ ያቺ ከባሮቻችን ጥንቅቆች ለሆኑት የምናወርሳት ገነት ናት። ማን ነው የሚያወርሳውን ገነትን? ገነትን አውራሹ ማን ነው?
አላሁ ተዓላ፣ አላሁ ተዓላ ማን ይሆናል?
እዛ ተናጋሪው ማለት ነው።
ስለዚህ አላሁ ተዓላ ከሆነ 64 ላይ ያው አካል ነው የሚቀጥለው አይደለ? ቀጥል 64ን።
Okay ጅብሪል
ጅብሪል ብለው በቅንፍ ከተውበታል። ጅብሪልን ኬት አመጡት? እሱ ጋር ለማጭበርበር ነው የከተቱት ማለት ነው። በጌታህም ትእዛዝ እንጂ አንወርድም ይላል። ያው ገነትን አውራሹ ነው ማለት ነው። ወደ ታች የሚወርደው አሁን ተመልሶ በጌታህም ትእዛዝ እንጂ አንወርድም፣ በፊታችን ያለው በኋላችንም ያለው በመካከላችንም ያለው ሁሉ የእርሱ ነው፣ ጌታህም ረሺ አይደለም ይላል። ይሄ ማን ነው እሱ እየተናገረ ያለው? 63 ላይ ገነትን አወርሳችኋለሁ ያለው አካል ማለት ነው። ለማጭበርበር ግን አላህ እንትና ጅብሪል ብለው ከተውታል በቅንፍ ማለት ነው። ጅብሪል ሚል የለም። አሁን 65 ቀጥል። ይህ አካል አንደኛው ጋር ጅብሪል አንደኛው ጋር አላህ እንዴት ሊሆን ይችላል? አሁንም በቅንፍ ከተዋል። Okay፣ እርሱ ሰማያትና የምድር በሁሉ መካከል ላለው ሁሉ ጌታ ነው፣ ተገዛው። ማን ነው ይሄ? እርሱ ሊባል የሚችለው ከኋላ refer ለተደረገው አካል አይደለም። እወርዳለው በጌታ ትእዛዝ እወርዳለሁ የተባለው ነው። Maybe ግልጽ ከሆነልህ አብራራው ሙሉን።
Okay፣ ሀሳቡ ገብቶኛል። አሁን አነጋገሩ of course ግራ የገባው ነው። አሁን CP ሲናገር የሚናገራት አንድ አነጋገር አለ። አንዳንድ ቦታዎች forget to ምንድን ነው subject ኡን convert ማድረግ ይረሳል መሐመድ። እና እዚህ ጋር ይህች ያቺ ከባሮቻችን ጥንቁቆች ለሆኑት የምናወርሳት ገነት ናት ይላል። አሁን ይሄ as ስንት person ነው እየተናገረ? እኔ እያለ እየተናገረ እዚህ ጋር መጥቶ ደግሞ በጌታህም ትእዛዝ እንጂ አንወርድም ራሱ ማለት እናወርሳለን ባየው አለ። ስለዚህ በጌታህም ትእዛዝ ደግሞ እንጂ አንወርድም አለ። አንወርድም ደግሞ አለ። የሚያዝ ጌታ ደግሞ አለ። ይሄን በፊታችንም ያለው በኋላችንም ያለው በዚያም መካከል ያለው ሁሉ የእርሱ ነው፣ ጌታም ረሺ አይደለም እያለ ይቀጥላል። I think concept ኡ በደንብ ገብቶኛል። Subject trans
መልስ አላቸው ለዚህ እኮ። መልሱ ምንድን ነው? Maybe ከመልሱ አንጻር ብንመልሰው፣ ከመልሱ አንጻር discuss ብናደርገው መልሱ refute ማድረግ ይቻል ማለት ነው።
ያሬዶ ሰላም ብያለሁ።
እሺ ኪንግ እንደምን ዋልክ? አንድ ልናገርና
ሰላም ዋልኩኝ። እንዴት ነህ? Okay፣ ሱራውን ንገረኝ። ከምን ላይ ነው እየቀራ ያለ? የምን ሱራ ነው? አሁን ነው የመጣውና
ሱረቱል ማርያም፣ ሱረቱል ማርያም።
መርየም ስንት ቁጥር ላይ ነህ?
ከቁጥር 63 ጀምር።
ከ63 ጀምረህ ነው።
ነበር የጀመርኩት። ከ63 ጀምረ እስከ 72 አብረን ሄድን እናነባዋለን።
Okay።
እሺ ምን ይላል? ሰው ካሁን በፊት ምንም ያልነበረ ሲሆን እኛ የፈጠርነው መሆኑን አታስታውስምን? አያስታውስምን ይላል አይደለ? ኪንግ, you are mute.
ኪንግ
Okay, let's go. Okay, እሺ።
ያነበብክ እዚህ ከፍቼዋለሁ ነው።
ስለከፈተልህ ሌላ ቦታ አትሄድ። ዮሐድ ንጉስ የሚለው ላይ ቪዲዮ ተከፍቶልሃል። ስለዚህ አሁን አላህ ሙሉ ሰዎችን ካለመኖር ወደ መኖር አምጥቼ ፈጠርኩ እያለ ነው አይደለ? በጣም ጥሩ። ቁጥር 68 ላይ ወረደና በጌታህ እንምላለን ሰይጣናት ጋር በእርግጥ እንሰበስባቸዋለን፣ ከዚያም በጀሃነም ዙሪያ የተንበረከኩ ሆነው በእርግጥ እናቀርባቸዋለን ይላል። አሁን ከሰይጣናት ጋር የሚቀርቡት ሙሉ የሰው ዘሮች ናቸው አይደል ኪንግ?
Okay፣ ይሄኛው እንዴት መሰለ? አሁን እንደዚህ ይቺን ብቻ ካነበብ Okay እሺ፣ የሚሰበሰበው ማንኛውም ፍጡር የመጨረሻ ቀን ማንኛውም ሰው አንድ ላይ ነው የሚሰበሰበው።
እንዴት መሰለህ? አሁን ተዋውና ቆይ
ሰይጣንም ሰውም ምንም ፈጣሪ ፊት ለፊት ይሰበሰባል።
በጣም ጥሩ። በቃ that's what I want you to say because it's what it's saying.
That's it.
69 ላይ እንሂድ። 69 ላይ እንሂድ። ከዚያም ከየጭፍሮቹ ሆነው ከእነርሱ ጋር በአራህማን ላይ በድፍረት በጣም ብርቱ የሆነውን ቅጣት እናወጣለን ይላል። ይሄ ቅጣት ነው ወይስ ሽልማት ነው?
ምኑ ላይ? ጭፍራው ላይ?
አይደለም። ከዚያም ከየጭፍሮቹ ሁሉ ከእነርሱ ያንን በአራህማን ላይ በድፍረት በጣም ብርቱ የሆነውን እናወጣለን ይላል። ይሄ የሚወጣው ነገር ቅጣት ነው ወይስ ሽልማት ነው?
Okay፣ እናወጣለን ማለት አጥፊዎቹን ነው፣ ሲያጠፉ የነበረ በፈጣሪ ሲቀጥፉ የነበሩትን ሰዎች ነው ማለት ነው።
Brother, listen to me and listen to the Quran. ይኸውልህ 67 ላይ ሰዎችን በሙሉ ነው የፈጠርኩ አለ አላህ። ከዚያ ከሰይጣናት ጋር ሁሉንም ሰብስበን ተንበርካኪ አድርገን እናቀርባቸዋለን አለ። የሚያቀርባቸው ወደ ማን ነው? ወደ ጀሀነም ነው ወይስ ወደ መንገዱ ነው?
No, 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 no፣ ወደ መንገዱ ምናምን ሳይሆን የመጨረሻ ቀን ሳንወድ ሁላችንም እሱ ፊት ለፊት እንንበረከካለን።
Yeah ኪንግ, please listen.
Yep፣ እውነታውን ነው እኮ።
ሰይጣናትና ሰዎች ተንበርክከው የሚቀርቡት ወደ ጀሀነም ነው ወይስ አይደለም?
ሰው ልጅ ወደ ጀሀነም አይደለም።
በገሃነም ዙሪያ እያለህ ነው አይደለም የምትለኝ?
በገሃነም ዙሪያ የምልህም መሰለ የመጨረሻው የትንሣኤ ቀን ሁሉም ፍጡር ፈጣሪው ፊት ለፊት ይቀርባታል።
አስተግፊሩላህ። እና
እሺ let's go, let's go። ምንድን ነው ጀሀነም? አንተ እኮ ወደ ጀሀነም የሚል እኮ የለም። Yeah።
እንዴ ገሃነመ ሙሚ ማሚ ም ም
እሺ let's go፣ እያየሁ ነው እኮ ቀረብ አድርገው።
እና ምን ይሄ ነው የለም የምትለኝ brother? ፊት ለፊት ተጽፎ እያየው።
ቆይ ቆይ አንብብልኝ፣ ወደ ኋላ መልሰህ ሙሉን አንብበው እስኪ።
ወይ እሺ፣ በጌታህ እንምላለን ሰይጣናት ጋር በእርግጥ እንሰበስባቸዋለን አለ። ከዚያ በኋላስ? ከዚያም በገሃነም ዙሪያ የተንበረከኩ ሆኖ በእርግጥ እናቀርባቸዋለን አለ። የሚቀርቡት በገሃነም ዙሪያ ነው ወይስ አይደለም?
Okay፣ በገሃነም ዙሪያ ይሰበሰብ። አሁን ቆይ ቆይ ቆይ፣ ለምን መሰለህ? ለማሳሳት አንተም ወይ ለመማማር አይደለም። አሁን ጉዳዩ ስህተት ለማውጣት ነው አንተ የምትሄድበት ጉዳይ። ስለዚህ ምኖች ናቸው?
ኧረ እኔ ምንም ስህተት መች ተናገርክና?
No, normal ነው እኮ ምንም እኔ ያልኩ ሌላ ነገር አይደለም። ከላይ ያለውን አንቀጽ ጀምር፣ ከሱ ቀጥሎ ያለውን እስኪ ሂድ፣ ከዚህኛው በፊት።
እሺ እንቀጥልለት። እንደውም ከ63 እንጀምር። That would be very nice። እሺ እንቀጥል።
አዎ ከ60 እዚህ ጋር በቃ let's go from
Okay, let's go from 63። እሺ፣ ይህቺ ያቺ ከባሮቻችን ጥንቁቆቹን ለሆኑት የምናወርሳት ገነት ናት ይላል። ገነትን የሚያወርሳት ጅብሪል ነው ወይስ አላህ ነው?
ማነው? ቆይ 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 ቆይ፣ እሱማ ፈጣሪ ነው፣ አላህ ነው የሚያወርስህ፣ ማንም አያወርስህም።
ስጋው ይሄንን ንግግርን እንዳትረሳው። 64 ላይ ቀጠለ።
አልረሳም መቼም። Okay እቺን አንድ ነገር ልጨምርልህ።
በጌታህም ትእዛዝ
Thank you, okay bro፣ አንድ ነገር ልጨምርልህ። አሁን እዚህ ጋር ምንድን ነው ያለ? ጥንቁቆቹንና ጥንቁቆች ማለት ምንድን ነው? ከጥፋትም ከመጥፎ ነገርም የተጠነቀቁት፣ ከፈጣሪ ላይ ማሻረክ የተጠነቀቁትን ነው የሚለው። ገብቶሃል? እዚህ ጋር ገነትን አወርሳችኋለሁ።
እሱ እኮ ችግር የለውም። እሱም በኋላ በደንብ አድርጎ ስለሚያብራራልህ እዚህ ጋር ችግር የለውም።
Thank you. በቃ Thank you። እሺ አሁን እዚህ ጋር ጀምር።
እዛ 64 ላይ በጌታም ትእዛዝ እንጂ አንወርድም ይላል። አሁን ከላይ ተናጋሪው ማን ነበረ? አላህ ነበር አይደለ? ኪንግ?
ሁሉንም ፈጣሪ ነው፣ አላህ ነው የሚያወራው።
ታዲያ አላህ ጌታ ኑሮት ነው በጌታም ትእዛዝ እንጂ አንወርድም የሚለው?
እንዴት በጌታ? እስቲ አንብበው በትክክል።
አላህ ነው አይደለም የሚናገረው?
Yeah.
አላህ ተናጋሪ ከሆነ በጌታ ትእዛዝ ለምን ይላል? እሱ ራሱ ጌታ ከሆነ።
Okay፣ ጌታ በራሱ ገብቷላ። ጌታ በራሱ ይምላል በራሱ።
እሱ አይደለም ጥያቄ። ይኸውልህ ከላይ ይቺ ከባሮቻችን ጥንቁቆች ለሆኑት የምናወርሳት ገነት ናት።
እሺ አንብበው በትክክል እስቲ።
ይሄን ማን አለ ስልህ አላህ አልከኝ። በቃ ምንም ቀጥታ በማያወላዳ መልኩ እዛ ከጌታም ትእዛዝ እንጂ አንወርድም አለ።
አላህ ነው ያለ። ምንም ነገር
Okay፣ ተናጋሪው በሙሉ አላህ ከሆነ አላህ ማንን ነው በጌታ ትእዛዝ የሚለው?
ከጌታ ትእዛዝ እንጂ አንወርድም አንወርድም ነው የሚለው። Can you zoom ማድረግ ትችላለህ?
ያ አንወርድም። አላህ ጌታ አለው?
Okay ወንድሜ ከአሁን ከለ አ?
ተናጋሪው እኮ ጅብሪል ነው።
No, እሱ አይደለም። እዚህ ጋር ቁርአን ውስጥ ጅብሪል ማንም ተናጋሪ የለም።
ተናጋሪው ጅብሪል
ይሄኛው ግልጽ ነው። ቁርአን ግልጽ ነው ወንድሜ። ስለዚህ ከምንድን ነው የሚለው?
Thank you ኪንጎ brother።
ይኸው ከመጀመሪያ አንብባት እችኛዋን። አዎ መልሳትና
ጅብሪል አለ
በጌታችን
ጅብሪል
አለ ነው የሚለው።
በቅንፍ ያለ
አንዴ አረብኛውን ታሳይልኝና ቃላ ታሳየኛለህ።
Thank you አየኸው። Thank you, no, Thank you, thank you ወንድሜ አየኸው። እሷን እንድትሸፍናት አልፈለግኩም። ጅብሪል አለ ነው የሚለው እዚህ ጋር።
ሌላ ታሪክ ውስጥ ልገባ ነው።
ምንድን ነው?
ቆይ አንዴ አረብኛውን አሳየን አንዴ።
No, no, okay.
ዮሐዴ وقال جبريل የሚል አሳየኝ። وقال جبريل የሚል አሳየኝ።
አረብኛ
ጅብሪል አለ የሚለውን እስኪ ያሳየኝ።
ታነባለህ አንተ? No.
አዎ።
አረብኛ ታነባለህ ወይ? አንብበው ፊት ለፊት ላይ ያለውን ጀምረህ።
Brother, yeah, وقال جبريل የሚል አሳየኝ።
አንብበው፣ ምንም ችግር የለም።
ጅብሪል አለ የሚለው የት አለ? وقال جبريل የሚለው? Let's have a moment of silence for my brother here.
No, it's not just just ላንብብልህ እኔ።
በቃ ምን Read it then.
ሱረት okay፣ ሱረት ከራሴ ልክፈት እንዴ? እኔ በራሴ እዚሁ ላይ እንዳለ።
አይታይም? ይሄ አይታይም?
አረ ይታያል።
አይታይም?
ጽድት ብሎ ነው የሚታየው። ይታያል።
ቆይ እንደው ቆይ እሺ፣ የተሻለ ከፈለክ ቆይ እሺ፣
Landscape mode አድርግለት።
እስቲ ቆይ፣ ኧረ ተው። ይሄ ካልታየ እሺ ቆይ አንዴ።
ጌታ አግኝቷል ያወርደው።
ሌላ አለ ጎግል ላይ ዮሐዴ፣ የእሱን ክፈትለት። እሱም ማድረግ ይቻላል።
አይ ቆይ ይሄ ራሱ ሆኖ በዚህ በእንትን አለ፣ በስልክ ላድርገው መሰለኝ። ቆይ ይሄኛው ይሻላል አነስ ያለ ስለሆነ በትልቁ mode ያረኩት ስላለ ብዬ። እሺ አሁን ይታያል ብዬ አስባለሁ። ይሄ ካልታየ ችግር ነው። ይሄ አይታይም።
አረብኛ ላይ አረግለትና وقال جبريل ብሎ ያሳየናል። ጅብሪል አለ ብሎ አይደለ ያለው እንትኑ አረብኛው። Okay, let's go, let's see አረብኛው ላይ የት አለ وقال جبريل የሚለው? وما نتنزل ብሎ አይደል እንደሚጀምረው? እስኪ ናሳየን።
ኪንጎ ተመለስ፣ እዚህ ተከፍቶልሃል። አረብኛው
አዎ፣ ወማ ተነዘልና ነው የሚለው።
እሺ ችግር የለም።
አዮ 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 ያ
እሺ ቀጥል። ወቃለ ጅብሪል የሚለውን አሳየን።
ወማ ነዘልና አዮ አዮ ትክክል ነህ።
እኮ ቀጥላ።
ጅብሪል የሚል የለም። አሁን እንግዲህ አንተ ያመጣው ይሄ ትርጉም እኔ ጋር አሁን ትርጉም ማለት ነው።
Thank you።
አንተ የምን ትርጉም ነው ያመጣው? ተፍሲር ሁሉም አንድ እንዳልሆነ ታውቃለህ። ነገርም ልንገርህ፣ ታውቃለህ ቁርአን ነው they don't
Brother አይንህን ልክ ይሄን እንዳየው ክርስቶስን እንድታይ አይንህ ይገለጥ።
Yes, እንትኑን ነው እንትኑን ልነግርህ ነው።
በእውነት ሌላ ምንም አልልህም።
እኔ ክርስቶስን ከአንተ በላይ ነው የማውቀው።
ኪንጎ ኔትወርክህ ኔትወርክህ ቀይ እያበራ ስለሆነ ቆይ አንዴ።
እሱ ችግር የለም። ወይ ወይ ወንድሜ።
እሺ ጅብሪል የሚል ከሌለ አላህ በጌታ ትእዛዝ እንጂ አንወርድም ሲል በየትኛው ጌታ ነው አላህ እየተናገረ ያለው? አላህ ጌታ አለው?
ታላቁ ይሄ እኮ ምንም የሚያሻማ ነገር
አለው አለው፣ እያየው ነው፣ እየሰማው ነው። Okay ይሄ እንትን የለውም።
ምንም የሚያሻማ ነገር የለውም እኮ ተናጋሪው
Brother
አሁን እዚህ ላይ አንተ ምንድን ነው ልትል ፈልገህ ነው? እዚህ ጋር አንተ አሁን ሌላ ሰው እያወራ ነው እዚህ ቁርአን ላይ ነው።
ኪንጎ ይኸውልህ ከላይ ከላይ ወንድምህ ምን እያለ መሰለህ? ተናጋሪው ጅብሪል ነው እያለህ ነው። ስለዚህ ጅብሪል ፍጡር እንደመሆኑ መጠን ቁርአን የፍጡር ቃል ነው ማለት ነው።
Okay፣ ወደዛ ለመምጣት ከሆነ አይደለም፣ ሙሉ ለሙሉ ይሄ አይደለም። ማንም የሚያወራ ነገር የለም።
ሙስጠፋ ጋር እንድታወራ ነው። No, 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 no፣ ይሄንን ከኔ ጋር ሳይሆን የምታወራው ሙስጠፋ ከላይ ተናጋሪው ጅብሪል ነው እያለህ ነው።
አየው አየው ታላቁ እዚህ ጋር ተናጋሪው
አንተ ደግሞ አላህ ነው እያልክ ነው።
ተናጋሪው እንዴት መሰለ ነው የምልህ፣ ቁርአንን ፈጣሪ ነው፣ ጅብሪል ደግሞ just እንትን ነው ገብቶሃል፣ አስተላላፊ ነው ለምድር ለሚወስዳቸው። እናንተ ጋርም አለ እኮ ይሄ ምንም አይጨቃጭቅም። ከእናንተም ቃላቶች የመጡ በነ
ኧረ እንዲህ አይነት ነገር የለም እኛ ጋር brother፣ ተረታ ተረት የለም እኛ ጋር brother።
እሺ ታላቁ ቶ
ይኸውልህ
ኧረ እናንተ ጋርማ ተው፣ እናንተን
እሺ
ኪንጎ ኪንጎ
አላወራም። አሁን ስለ እኛ ስለ እያወራ ስላለ
ኪንጎዬ
አይ ይሄ እኮ simple ነገር እኮ ነው።
ወይ
አለ ማለት ጅብሪል አለ ማለት
ኪንጎዬና ሙስጠፋ ቆይ አንዴ ስማኝ። ሙስጤ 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 አንዴ ቆይ። ይሄንን ተናጋሪው ጅብሪል ነው ብለህ ነው አይደል የምታምነው ሙስጠፋ?
ጅብሪል አለ ማለት ተናጋሪው ሌላ እንደሆነ ነው የሚያሳይህ እንጂ እሱ እንደተናገረ
አስተላላፊ ያም ያስተላለፈው ጅብሪል ነው።
ስለዚህ ኪንግ ደግሞ አይ ቁርአን ውስጥ ተናጋሪው አላህ ብቻ ነው እያለ ነው። ማንኛችሁ ናቸው ትክክል?
No፣ ትክክል፣ ሁለታችንም ትክክል ነው። እሱም በሄደበት ለምን መሰለህ ጅብሪል ሲያመጣ ቁርአን ከፈጣሪ ትእዛዝ ተቀብሎ ሲመጣ ወደ ነቢዩ አለይሂ ሰላቱ ወሰላም ምን ያደርጋል? ቀርቶ እሳቸው ጋር አስተላልፎ ነው የሚሄደው። He's ደግሞ honest
ዮሐዴ ርዕሱ እየተቀየረ ነው እና ወደ ርዕሱ ተመለሱ።
ለጠየቀው ነው። Okay ተመለስ።
ሁሉ የእርሱ ነው።
Never shocked.
ጌታህም ረሺ አይደለም ይላል። ይሄን የሚናገር ነው ወይስ አላህ ነው? ሙስጠፋ?
እየው ናገር የአላህ ቃል ነው። ቁርአን የአላህ ቃል ነው።
No, አሁን እየተናገረ ያለው ጅብሪል ነው ወይስ አላህ ነው?
ግን ይሄን
We do not come down። የታለ እስኪ ጅብሪል የሚለው? እንግሊዘኛው ላይ ጅብሪል የሚላል አህመድ አሊ።
Angle ምንድን ነው?
Angle brother።
ነው መላእክት ነው። ያ የመላእክት ነው።
ጨዋታ
We don't know.
አላህ ነው።
Anyway, let's go, let's go, bro. ተው አሁን እሱን ተውና ምንድን ነው የሚለው?
አሁን ስቄ ጨርሻለሁ። እሺ angle፣ እሺ 60 ነው ወይስ 30 የሚለውን angle እንነጋገርበታለን። We do not come down። እሺ ቀጣዩን አሳየን ዮሐዴ።
እንዲፈታ እያለን ካልሆነ life ከባድ ነው። But only by your Lord's command ይላል። እሺ፣ እንዲህ የሚለው your Lord የሚለው እሱ ራሱ Lord ነው ወይስ አይደለም? King, I'm talking to you.
ወይ okay, what you say?
But only by your Lord's command የሚለው ይሄ በጌታ ትእዛዝ እንጂ አንወርድም የሚለው እሱ ራሱ ጌታ ነው ወይስ አይደለም?
ጌታ ሳይሆን ያለ ትእዛዝ። አሁን እዚህ ጋር ማን ነው እያወራ ያለ? ቁርአን ውስጥ እንዴት መሰለ የነ ጅብሪልንም የሚያደርጉት ያሉትን የፈጣሪ ቃል ነው ይሄ፣ ገብቶሃል? እዛ በዛ ጊዜ የሚከሰተውን ነገር ነው አሁን future No, ፊት ለፊት ላይ ፊት ለፊት ላይ ወደ መልሳት ወደ ፊት ለፊት Lord እንትን yeah ና ወደዚህ።
ጅብሪል ያለው የፈጣሪ ቃል ነው። ቆይ እስኪ አንዴ። አንዴ።
You see, አሁን አንተ ጋር ራሱ okay፣ ትክክል ነው። ትንሽ አረዘሟት እንጂ እኔ ጋር ያለው ተፍሲርና አንተ ጋር ያለ ራሱ ልዩነት አለው። አሁን በእንግሊዘኛው ላይ
አህመድ ካንን እስኪ ያሳየው አንዴ።
ሲጀመር ኪንጎ
Will the ምንድን ነው የሚለው?
እንትን ይሆን
ያለው እኮ ያ ሰው ተናጋሪ እንደሆነ ነው የሚያሳየው።
Will Will the ምንድን ነው የሚለው? No, will the ምንድን ነው የሚለው?
አርበሪን ትርጉም አሳየን። የአርበሪ ትርጉም አንዳንድ ምንም ቅንፍ ሳይጨምር ምናምን ስለሚተረጉም አርበሪዝ በጣም perfect ተርጓሚ ነው።
አይ ትምህርተ ጥቅስ ማለት ምንድን ነው ትርጉሙ?
እሺ።
ሲጀምር ትርጉም አለው እኮ ትምህርተ ጥቅስ።
እናንተ ጉግል ማለት ሁለቱ O የሆነበት ምስጢር አለው እንዳትሉን፣ ሌላውን ተወውና We come not down
አንተ አረብኛ እንትን ማለት አለበት። ትምህርተ ጥቅስ ሲሆን
ሙስጠፋ ቁምና ከኪንግ ጋር ይጨርስ።
አማርኛ የአንተን ቋንቋ ነው፣ የሌላ ሰው ቋንቋ አይደለም። እሺ፣ የአርበሪን ትርጉም እንየው። We come not down, okay, save at the commandment of
At the
commandment of thy Lord፣ ከጌታ ትእዛዝ።
Never. ጅብሪል እኮ አይደለም። ጅብሪል አሁን አንተ ሲያስተላልፍ ጅብሪል አለ ማለት አላህ ነው እሱ? No. ጅብሪልስ እዚህ ጋር ምንድን ነው ያለ?
Thank you.
ጅብሪል ነው እኮ እዚህ የሚለው we
ካልሆነ It's gonna be win for me both sides እኮ። ይኸውልህ፣ አንተ ምንም ብትመርጥ it's gonna be win win for me። ጅብሪል ነውም ብትል it's win for me፣ አይደለምም ብትል it's win for me። አሁን ልብ ብለህ ስማኝ።
No, እዚህ ጋር በእንግሊዝኛው ትርጉም እኮ we እንትን Angel
ይህንን ተናጋሪው ኪንጎ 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 ይሄንን ተናጋሪው አላህ ከሆነ በጌታ ትእዛዝ ብሎ አላህ በጌታ የሚለው ሌላኛው ጌታ ማን ነው?
Thank you። ይሄንን እንግዲህ እኛ አማኞቹ ነን የምናውቀው። አንተ ደግሞ አማኝ ስትሆን ነው የምታውቀው። አላህ ምን እንደሚል ታውቃለህ? ለሰው እኛ ብሎ የሚያወራው አሁን ፈጣሪ አንዳንዴ እኛ አደረግንህ የሰው እኛ የሰው ልጆችን ከፍ አደረግን ሲል ብዛቱን ነው የሚገልጸው እዚህ ጋር። አንዳንዴ እራሳችን ስናወራ እኛ እኮ አለን። አሁን ላመጣልህ ነው ከእሱ ጋር የሚገናኝ ነገር ስለሆነ ይሄ አንዳንዴ እኛ እንደ ሰው ራሱ
አረ brother አልጠየቅኩህም። እኛና እናንተን አይደለም የጠየቅኩህ። ራሱን በብዙ ይጠራሉ፣ ያው ይጠራል። Why? Because አላህ Too
Thank you. Thank you, is the same, okay። ይሄም እንደዛው ነው።
አሁን ይሄ no, by the commandment of thy Lord ሲል ይሄ ተናጋሪው ራሱ ጌታ ነው ወይ ስልህ አዎ አልክ። ተናጋሪው ራሱ ጌታ ከሆነ በጌታ የሚለው ሌላ ጌታ ለአላህ አለው ወይ? አጭር ጥያቄ።
የለውም፣ የለውም።
ታዲያ ከሌለው ለምንድን ነው በጌታ የሚለው?
በጌታ በማን ጌታ ነው?
ከሌለው በጌታ ለምንድን ነው የሚለው?
በጅብሪል ጌታ፣ በማንኛውም በሰዎችም የሁሉም ጌታ የሆነው በአንተ ጌታ ነው የሚለው። የአንተ ጌታ ማለት ራሱ ነው። ገብቶሃል?
በቃ እሺ፣ እንቀጥላለን እንቀጥላለን።
ምን መሰለ አንድ ነገር አሁን ትርጉሙ እኔ አንተ እንዴት መሰለ ይሄንን የምር አንተ just መወያየት የምትፈልግ ከሆነ እንዴት መሰለ አሁን ሁሉም እዚህ ጋር አጋጣሚ ነው የምንገባ፣ emotion maybe አይተን emotion ሆነን ነው የምንገባ።
ይሄንን ግን ለአንተ assignment ልስጥህ ኪንግ፣ አንተ
ማንም ስለ አሁን ስለ ሃይማኖት ላይ አላቅም ማለት አይደለም፣ አውቃለሁ ብሉ ዝም አልልህም። ግን ምን አለ አሁን ስትቀርብ አንተ እዚህ ጋር ያሉ የአንተ ጀማዎች ናቸው። እኔ አሁን አይቼ እገባለሁ፣ ማንም አይገባም። ካየህ ሙስሊም መጥቶ አሁን ትምህርቱን በትክክል የሚሰጥ ሰው የለም እዚህ ጋር። እውነቱን ልንገር፣ አንተ መወያየት ከፈለግ ከኔ ጋር ቀጠሮ ያዝና ሰው የምትፈልገው አንተ እንደዚህ እንደምትፈልገው አሁን እኔ ፈርቼ አይደለም፣ የፈለከውን ከአንተ ጋር ሄዳለሁ ስለ ሃይማኖቴ ስለማቅ። ግን አንተ ብዙ ጊዜ ሰዎችን የምታገኘው አሁን እዚህ ጋር ብዙ የማያውቁ፣ ሃይማኖት ማለት ሁሉም ያውቃል ማለት አይደለም። ሁሉም ቁርአንን ያውቃል ማለት አይደለም። ሁሉም አንተ የጠየቅከውን መልስ የሚሰጥ የለም።
ኪንግ ኪንግ በቃ ኪንግ ኪንግ
ወንድሜ
ለቅሶ ጀመረ እንግዲህ።
ያ ለቅሶ አይደለም።
ምን ሆነሃል ወንድም አለም? በቃ አንዴ አንዴ
I'm not ለቅሶ።
አይ
የገብቶሻል።
ወንድማችን
ከውይይት መሀል ወደ ምክር ቆይ
አሁን
ወንድማችን እያዳመጥካ
አሁን ኪንግ
ወደ ምክር አይደለም።
ኪንግ
እሺ ቆይ አንዴ
እየሰማሁሽ ነው bro፣ እየሰማሁ ነው። ምን ነው እየሰማሁ ነው እኮ
ኪንግ
እሺ አሁን ውይይቱ ውይይቱ ላይ እዚህ ላይ ኪንግ
እያወራህ አይደለ? እየሰማሁ ነው። ያሬድ ያሬድ ወይ ሂድ።
አንዴ እያዳመጥ አሁን
እዚህ ይታያል።
ያሬድ ያሬድ let's go.
አንተ ገብተሃል። ወደ ውይይቱ በቃ ወደ ውይይቱ ሂዱ፣ ወደ ውይይቱ።
Go ahead, go ahead. Let's go. Okay፣ ሌላም ካለ።
እሺ ዋናው ሀሳቡ እሱ ሳይሆን በእርግጥ የነበረው ምን መሰለ፣ እስቲ አሳጥረን ታላቁ እቺን ነገር እንያትና ከዛ ይሄ ስለ ቀድርና እንትን በደንብ አንድ ነገር
ደርሳል ደርሳል። የያሬድ ስልሳ ሰባት ላይ ነው የምታቆመው።
ስለ ቀድር ምን ሱረተል ምን ላይ ነው?
እዛው የቅድሙ ሱረቱል መርየም 19።
ምን ላይ ነው? መርየም ላይ ማለት ነው።
አዎ እሱ አዎ ከ67 ቅድም ከጀመራችሁት።
እሺ 71 ማለት ነው። 68።
አዎ።
ስለ ቀድር ነው አልከኛ። ስለ ቀድር።
እችንን እንጨርሳትና አዎ ቀድር ደግሞ እናያለን። እሷን።
Go ahead.
እሺ እዚህ ጋር ምንድነው? በጌታህም እንምላለን። Okay በጌታህም እንምላለን ሰይጣናት ጋር በእርግጥ እንሰበስባችኋለን ይላል አይደል? 68 ላይ ማን ነው እየተናገረ ያለው?
አላህ ነው የሚያወራው። ጌታ የዚህ ዓለም ጌታ ነው የሚያወራው።
እሺ ስለዚህ ከሰይጣናትም ጋር በእርግጥ እንሰበስባችኋለን ከዚያም በገሃነም ዙሪያ የተንበረከኩ ሆነው በእርግጥ እናቀርባችኋለን ይላል። ማንን ነው በጀሃነም ዙሪያ የተሰበሰቡ ሆነው እናቀርባችኋለን እየተባለ ያለው ማንን ነው?
የቅጣተኞች ማለት ነው።
የቱ ጋ ነው ቅጣተኞች የሚለው? በጌታህም እንምላለን ሰይጣናት ጋር በእርግጥ እንሰበስባችኋለን ከዚያም በገሃነም ዙሪያ የተንበረከኩ ሆነው በእርግጥ እንሰበስባችኋለን ይላል። እዚህ ጋር ቅድም ምን ብለናል? ሰው ከአሁን በፊት ምንም ነገር ያልነበረ ሲሆን እኛ የፈጠርነው መሆኑን አያስታውስምን ይላል። ስለማን ነው እያወራ ያለው?
Thank you.
ስለ ሰው ነው አይደል?
ከፍ በል ዮሐድ፣ ትንሽ ከፍ በል።
ስለ ሰው ልጅ።
ቆይ ቆይ ሙስጠፋ ተው እንጂ አትረብሽ። አንተ ሰው አንተ ማነህ እኮ
ትንሽ ከፍ በል። ስለ ካዲዎች ነው የሚያወራ።
አይ no፣ አንተ ግን ታውቃለህ፣ ብዙ ጊዜ የምታመጣው ችግር የለም። እኔ እኮ አሁን ትርጉም ላዘጋጅና ላውጣልህና
ሙስጠፋ የተወሰኑ ሰዎችን ነው እያወራ ያለው። ኪንግ okay፣ ይሄ አይታይም። Pause አድርገህ ከወጣህ ስለማይሰማ።
Okay፣ አሁን ይሰማል። Pause አይደለም አይሰማም። እኔ ሳወራ pause ወጥቼ እኮ እኔ ላወጣ ነው፣ ተፍሲር ላወጣ ከአንድ ስልክ ነው። አንዱ ስልክ ቻርጅ ዘግቶብኛል።
ወጥተህማ እንትን ይኸውና እኮ እንግሊዘኛም ከፈለክ እንትን እልላለሁ፣ ግን በጣም ግልጽና ቀላል ስለሆነ አጠር እሺ ሰው ከአሁን በፊት ምንም ነገር ያልነበረ ሲሆን እኛ የፈጠርነው መሆኑን አያስታውስምን ሲል ስለ ሁሉም ሰው ነው አይደለ?
እኔ anyway No, no No፣ ሁሉም ቋንቋ ነው፣ ችግር ነው። Okay. ያ ማንኛውም የሰው ልጅ ተፈጥሮ አዎ፣ ከአዳም ጀምሮ።
ስለ ሁሉም ሰው። በጣም ጥሩ። በጌታ እንምላለን ሰይጣናት ጋር በእርግጥ እንሰበስባቸዋለን ሲልስ እነዚህ ሰው የተባለውን ነው አይደለ? ሰው የተባሉትን ነው አይደለ? እንሰበስባቸዋለን ከሰይጣናት ጋር እየተባለ ያለው።
Okay አዎ።
እሺ ከዚያም በገሃነም ዙሪያ የተንበረከኩ ሆኖ በእርግጥ እናቀርባቸዋለን። ሁሉም ሰው በገሃነም ዙሪያ ይቀርባል፣ ይሰበሰባል አይደለ?
ይሰበሰባል።
ከሰይጣናት ጋር።
Okay go ahead.
እሺ እሺ ከዚያም ከየጭፍሮቹ ሁሉ ከእነርሱ ያንን በአራህማን ላይ በድፍረት በጣም ብርቱ የሆነውን እናወጣለን ይላል። ከእያንዳንዶቹ ከየጭፍሮቹ ሲል ከእያንዳንዱ ከሰይጣናትም ከሰው ጭፍሮችም ብርቱ የሆነ ነገር ከእነርሱ እናወጣለን እያለ ነው አይደል?
ብርቱ ማለት ምንድን ነው? ገብቶሃል?
ቅጣት ማለት ነው። ከገሃነም ቅጣት ብርቱ የሆነን ቅጣት ማለት ነው።
ወደ ቅጣት እነሱ ላይ ይወርዳል ማለት ነው። እነማን ላይ ናቸው?
ከእያንዳንዱ ጭፍራ
ፈጣሪያቸው ላይ። አዎ፣ ከእያንዳንዱ ጭፍራ ምንድን ነው? ከሴጣንም ከሰውም ዘር ጥፋተኛ የሆኑ ፈጣሪያቸው ላይ በደል የሰሩትን
አይልም። ጥፋት አይደለም፣ አይደለም፣ ጥፋተኛ ሳይሆን ከዚያ ማለት ከተሰበሰቡት ከሰዎችም ምንድን ነው ያለው?
ምንድን ነው የሚለው? ምንድን ነው የሚለው?
ቅያማ ሲመጣ ሰዎችንና ሰይጣናትም ሁሉ በገሃነም ዙሪያ ይሰበስባቸዋል። ከዚያም ከየጭፍሮቹ ነው።
አዎ፣ አንድ ላይ ይሰበሰባሉ።
ስለዚህ ከዚያም ከየጭፍሮቹ ሲል ከሁሉም ከሁሉም group ማለት ነው።
ከየጭፍራው ማለት ምንድን ነው? ጭፍራ ማለት ምንድን ነው በአማርኛ ትርጉም? No ጭፍራ ማለት like እንደ ቡድን፣ እንደ ቡድን።
እንደ group ማለት ነው።
ያ ማለት ምንድን ነው?
ቡድን እኮ
የሰው ልጅና የሰይጣን እነዚህ group ናቸው።
የሰይጣን ልጅ
ገብቶሃል? Thank you።
ገባኝ ገባኝ። ስለዚህ ከነዚያ ብርቱ ነገርን ከነሱ ከየጭፍሮቹ ያወጣል አይደለ?
እሺ።
አይደል?
ብርቱ ምንድን ነው የሚያወጣ? አልገባህም መሰለኝ የሚለውን ትርጉሙ እየተረዳ ነው።
ቅጣት ቅጣት ከገሃነም ሊወጣ ይችላል።
አማርኛ እኮ ነው አይደለ?
አዎ።
ቅጣት ባጠፉት ነገር እንደሚቀጡ ነው ማለት ነው እየነገረ ያለ።
ባጠፉት አይልማ፣ ባጠፉት አይልም፣ ባጠፉት አይልም፣
Agree ነህ በዚህ? No, እሱንማ ግዴታ እዚህ ላይ አይደለም እኮ ወደ ገሃነምና ወደ ቆይ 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 በቃ
ባጠፉት አይደለም የሚለው ከየጭፍሮቹ እሺ ቆይ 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 እሺ ቀጥሎ ያለውን ላሳየ። ቀጥሎ ያለውን ከዚያም እኛ እነዚያን እነርሱ በእርሷ ለመግባት ተገቢ የሆኑትን እናውቃለን ይላል። እዚህ ጋር በእርሷ በመግባት ተገቢ የሆኑትን እናውቃለን ሲል የት የሚገቡትን ነው?
አዎ፣ ወደ ገሃነም የሚገቧትን
የት የሚገቡት ተገቢ የሆኑትን እናውቃለን አለ አይደል?
ማለት ነው።
አይደል?
እናውቃለን ሲል ከላይኛው ቀጥሎ ምንድን ነው? ቅጣት። አሁን አዎ የላይኛው መጀመሪያ ያነበብከው ወደ ቅጣት እንወስዳቸዋለን ነው። ስለዚህ እነማን ናቸው?
ብርቱ የሆነ ቅጣትን ቆይ ቆይ ጥፋተኞቹ እዚህ ጋር ብርቱ ቅጣትን እናወጣለን አለ።
ጥፋተኞች ማለት ነው። ጥፋተኞቹን ደግሞ አውቃለሁ ነው።
ቅጣቱን ነው የተናገረው። እዚህ ጋር ደግሞ ለዛ ቅጣት የሚበቁትን እኛ እናውቃለን እያለ ነው አይደል? አይደል? ኪንግ?
ምን እያለ ነው? ወደ ቅጣቱ አዎ እየሰማው ነው።
ከዚያም እኛ እነዚያ እነርሱ በእርሷ ለመግባት ተገቢ የሆኑትን እናውቃለን እያለ ወደዛ ወደ ቅጣቱ የሚገቡት እኛ እናውቃቸዋለን እያለ ነው አይደል?
በእርሷ
ጥሩ 71። ከእናንተም ወደ እርሷ ወራጅ እንጂ አንድም የለም ይላል። ከእናንተም ወደ እርሷ ወራጅ እየተባለ ያለው ወዴት ነው ኪንጎ?
ከእናንተ ወደ እርሷ ወራጅ እንጂ አንድም
ወደ እርሷ ወራጅ እንጂ አንድም የለም እየተባለ ያለው እርሷ የተባለችው ምንድን ነች?
ሲራጥ ነው። ሲራጥ ድልድይ ነው።
መውረዱም ጌታ ምንድን ነው የሚለው?
አንተ ሰውዬ ችግር አለብህ። እስቲ ተረጋጋ ሙስጠፋ።
No, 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 no ሲራጥ የለም እዚህ ጋር። No, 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 no፣ ሲራጥ እዚህ ላይ የለም ወንድሜ።
እሺ ገሃነም አይደለ? በገሃነም ዙሪያ ነው የተሰበሰቡት። ስለዚህ ከእናንተም ወደ እርሷ ወራጅ እንጂ አንድም የለም እያለ ነው አይደል? እዚህ ጋር የተሰበሰቡት ከዛ ወደዛ የማይገቡትን ወደዛ ለመግባት የሚመጥኑትን ወይም ደግሞ የተገቡትን እኔ ያውቃለሁ አለ። እኔ ያውቃለሁ አለ። ከዛስ ከእናንተም ወደ እርሷ ወራጅ እንጂ አንድም የለም አለ። ስለዚህ ወደ እርሷ ወራጅ እያለ ያለው ወደ ገሃነም ነው አይደል?
አለ።
አለ።
ወደ ገሃነም። እሺ 72 እንቀጥልበት።
እሺ እንቀጥላለን። ስለዚህ ከእናንተ እየተባለ ያለው ከሙስሊሞች አይደል?
አለ። Okay, yes፣ አዎ ትክክል ነህ።
እሺ ጌታህም የፈረደው ግዴታ ነው። ስለዚህ ሁላችሁም
No. No, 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 no፣ እንደዛ አትውሰደው።
ያው ከእናንተ እናንተ የተባሉት እነማን ናቸው? ከእናንተም ወደ እርሷ ወራጅ እንጂ አንድም የለም፣ አንድ የሚቀር የለም፣ ሁሉም ይወርዳል እያለ እናንተንም ጨምሮ እናንተም ማለት አይደል?
No, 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 no፣ እንደዛ አይደለም ወንድሜ፣ ከኛ አይደለም።
ይኸው ይኸው አሳያለሁ። ከዛ ያወጣቸዋል በኋላ ላይ እኮ እሱ ያው እናንተ የተባሉት እነማን ጥሩ ጥሩ።
ከኛ አይደለም። No፣ እንዴት መሰለ አንተ እኮ አሁን ቆረጥ ቆረጥ አድርገህ ለምን ታነባለህ? ቀጥሎ አንብበው።
እናንተ የተባሉት እነማን ናቸው ታዲያ?
እ?
ንገረኝ አንተ። እናንተ የተባሉት እነማን ናቸው?
ቆይ ቆይ፣ ከላይ ያለው ምንድን ነው? ከላይ ያለው ምንድን ነው?
ቆይ እናንተ የተባሉት እነማን ናቸው?
ጭፍራዎቹ እነማን ናቸው? ከዚያ የወጡት ከዛም ከዚህም
ኪንግዬ ኪንግዬ እየተመላለስን እኮ አንውልም።
ከጭፍራ ከሁለቱም ጭፍራ የወጡ ናቸዋ። እሺ።
ማለት እናንተ የተባሉ
እናንተ
እናንተ የተባሉትን እዚህ ጋር እነማን ናቸው?
እንዴ ስለ እነማን ነው? ስለ ማን ነው እያወራ ያለ ሲጀመር? አየህ ትርጉሙ አትርሳው።
ስለማን ነው አላህ ለማን ነው እየተናገረ?
አንተም የያዝከውን እንትን
ቆይ ቆይ ቆይ፣ ይሄን እየተናገረ ያለው ማን ነው? እየተናገረ ያለው ማን ነው?
ማን ነው ኪንግ?
ለሰው ነዋ ለሚገባው፣ እየነገርኩህ ነው እኮ።
እየተናገረ ያለው ማን ነው?
ፈጣሪ ነው፣ አላህ ነው እየተናገረ።
ለማን ነው እየተናገረ ያለው? ለማን?
ለቅጣተኞች፣ ለሚቀጡት። ያው አሁን ላይ አየኸው፣ እንደኔና አንተ ማለት ነው።
ለሚቀጡት ሰዎች ነው እየተናገረ ያለው አላህ።
መሬት ላይ አይደለን፣ ለእኛ ነው፣ ለእኔና ለአንተ ነው እየነገረን ያለን ይሄንን።
ቆይ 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 እንጂ ከእናንተም እየተባለ እዚህ ጋር ከዚያም እኛ እነዚያ እነርሱ የተባሉት፣ እዚህ ጋር እነርሱ የተባሉት እነማን ናቸው?
እነርሱ በደለኞች፣ ጥፋተኞች፣ በፈጣሪ ላይ
እነርሱ የተባሉት እሺ እዚህ ጋር እናንተ እናንተ የተባሉት ቆይ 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 ኪንግ ኪንግ
ቅጥፈት ለምን መሰለህ? አየኸው፣ እዚች ጋር ብቻ ስትመጣ ከመጀመሪያ ነው እኮ የሚለው። ከሁለቱ ጭፍራ ማለት ምንድን ነው? ገብቶሃል አንተ መጀመሪያ?
ቆይ ኧረ ቆይ ኪንግ፣ እዚህ ጋር እነርሱ የተባሉት እነርሱ የተባሉት በደለኞች ናቸው አልከኝ።
እሺ
ጥሩ። እዚህ ጋር እናንተ የተባሉት እነዚህ በደለኞች እናንተ የተባሉትስ?
Of course እዛ የሚገቡ እናንተም የተባሉ ያው ከሰው ልጅም የሚገባው ነው ወደዛ። የሚቀጥለውን ታነብልኛለህ አንተ?
እነርሱ ተባሉ እኮ እሱ እንዴ እዚህ ጋር እነርሱ የተባሉት እኮ ጥፋተኞች አልከኝ።
እሺ አንዴ የሚቀጥለው
ቆይ ቆይ እንጂ እናንተ እናንተ የተባላችሁት እናንተ ሙስሊሞች ነው ወይስ አይደለም?
Okay ንጉስ አሁን እንትን ልበልሽ ችግር የለም እንድመልስልህ ሶስተኛው 72ንም ታነበው አንድ ላይ።
እሺ ቆይ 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 ኪንግ ኪንግ ቆይ ቆይ፣ ምንም እኮ ወደዚህ ወደዛ የሚያስብል አይደለም። አየህ እዚህ ጋር እነርሱ እሺ ጨራሽ እሺ፣ እኔ አይዞኝ እሺ።
እኔ ምንም ምንም አይዞሽ አይዞሽ።
ከዚያም እኛ እነዚያ እነርሱ በእርሷ ለመግባት ተገቢ የሆኑትን እናውቃለን አለ።
አይዞሽ አይዞሽ።
እነርሱ ብሎ ተናገረ። እዚህ ጋር ደግሞ ለእናንተ ለሙስሊሞቹ ምን አለ?
እሺ ምን ማለት ነው? እዚህ ጋር የገባ ነገር አለ አንተ?
ከእናንተ አንተ ነገርከኝ እኮ።
አዎ ከሙስሊም Of course አንድ ነገር ልንገርህ፣ ሙስሊም አንድ ልንገርህ እዚህ ጋር ከሙስሊምም ደግሞ of course እንቀጣለን። ታውቃለህ አይደል? ሙስሊም ስለሆንክ እኮ ገነት ትገባለህ ማለት አይደለም።
ቆይ ቆይ እሺ ትቀጣላችሁ።
Of course በስራ ካጠፋ አንተን እኔ ብገልህ አንተ አሁን ልንገርሽ አንድ ነገር ላስይዝ ዝም ብዬ
በጣም ጥሩ። ቆይ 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 ኪንግ እሺ
ወርወር ላድርግልህ ከቻልክ። አሁን አንተ የኔ ሃይማኖት ተከታይ አይደለም። አንተ ኢየሱስን ጌታ ነው ብለህ የምታምን የራስ ሃይማኖት ያለ ሰው ነህ። አንተን ተነስቼ እኔ ሙስሊም ደግሞ እኔ ገነት እገባለሁ በእስልምና ብዬ አንተን ብገልህ እኔ እሳት እንደሚጠብቀኝ ታውቃለህ? አንተን ስለገደልኩ።
ሽልማት እንደሚጠብቅህ እኔ ያሳያለሁ።
No, no.
ሽልማት እንደሚጠብቅህ ቆይ ቆይ ሽልማት እንደሚጠብቅህ እኔ ያሳያለሁ።
No, no, no፣ እኔ ደግሞ እሱን አይደለም እሱ ታሳየኛለህ፣ ግን እኔ
ኪንግ አንዴ እየተሰማማን ነው።
እኔ ደግሞ እሺ እኔ የምነግርህ ግን ገሃነም እንደምገባ ነው የምነግርህ።
ኪንግ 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 ተረጋጋ።
Okay let's go።
በጣም ስሜታዊ ሆንክ።
ወይ ወይ እሺ አረ እኔ ስሜታዊ መቼም አልሆንም።
አሁን አሁን በጣም እየተደረብክና እየጮህክ እሺ፣ ስለዚህ ካልሆንክ ስማ መጀመሪያ ኧረ በስመ አብ አሁንም no, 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 no አትበለኝ።
No, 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 no፣ እሺ አታስ
ቆይ አንዴ ተረጋጋ። አንደ መጀመሪያ በእስልምና ካፊርን የገደለ ጀነት ሽልማት እንዳለው እሱን አሳያለሁ አልኩ። ሁለተኛ ደግሞ እዚህ ጋር ከእናንተ አዎ አሳያለሁ።
ታሳየኛለህ ቁርአን ላይ?
ቁርአን ብቻ ከሆነ የምትቀበለው እናያለን። ከእናንተም ሲል ከሙስሊሞች እንደሆነ ተስማምታል ማለት ነው አይደል? ከሙስሊሞች።
ከኛ ጥፋተኞች እንደሚገቡ አዎ of course።
እሺ በደንብ አስተውል። ከሙስሊሞች ወደ እርሷ ወራጅ እንጂ አንድም የለም፣ አንድ የሚቀር የለም።
No No look No, no አሁን ይኸው okay እዚህ ጋር ተነጋገርን።
ይኸው ቆይ ቆይ
እዚህ ጋር 72 ላይ ውረድልኝ። በቃ ተስማምተናል። እኔ እናንተ ለምን ሞሽ አንቺም ለምን
ቆይ አንድም የሚቀር እሺ፣ ኧረ ኪንግ ተረጋጋ። ይኸው አንድም የሚቀር የለም፣ ጌታ የፈረደው ግዴታ ነው ይላል።
ኪንጎ ኪንጎስ
ሁላችሁም ተያይዛችሁ ትገባላችሁ፣ መሐመድም ሳይቀር ማለት ነው።
ኪንግ
አንገባም። No Never።
ይኸው ከእናንተም ይኸው ከእናንተም እናንተ የተባሉት እነማን ናቸው?
አንተ ስላልከው አይደለም። አይልም አይልም አይልም። ይሄ እሺ 72 ላይ ለምን አትወርድም?
እናንተ አይደላችሁ?
ለምን ትፈራለህ? ለምን ፈራ? ከታች መጥተህ
ልወርድልህ እኮ ነው። ይሄንን እሺ፣ በደንብ ያዝ፣ በደንብ ያዝ። እንደው 72 በጣም ነው የሚያስደነግጠው።
እሺ ይዣለሁ።
ከእናንተም ወደ እርሷ ወራጅ እንጂ አንድም የለም አለ።
እሺ
ሁሉም ተያይዞ ይወርዳል። የጌታ ግዴታ ነው አለ።
ይህ መጽሐፍ ለነገሩ እኔ እንዴት መሰለ አንተ ብቻ እያነበብክ ስላለ ችግር የለም።
72 ቆይ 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 72 72 ያው 72 ደርሻለሁ።
ኪንጎ ኪንግ
ከዚያም ሙስጠፋ
የው
አንድ መረጃ
አሁን ከከፈትክ ሙስጠፋ እታች ራስህን ታገኘዋለህ። እሺ ተረጋጉ። እሺ ኪንግ ሳትበጣበጥ ብጥብጥ ሳትፈጥር ተረጋግታ። እሺ ከዚያም እነዚያ እሺ ከዚያም እነዚያን የተጠነቀቁትን እናድናለን ይላል።
አይዞሽ፣ አንቺም አትተረጋጋሽ።
እሺ የተጠነቀቁትን እናድናለን የሚለው ማንን ነው?
Thank you።
ማንን ነው?
አየኸው?
ማንን ነው?
አንብበህ ጨረስከው?
አሃ ከዚያም እነዚያ የተጠነቀቁትን እናድናለን ይላል። ማንን ነው የሚያድናቸው?
እናድናለን። ጨርሸው፣ አንድ ላይ ንባቡን ጨርሷ።
ክርስቲያኖችን ነው?
አይ፣ እዚህ ጋር የወረዱት እነማን ናቸው? ከወረዱት ነው አይደለ?
አይ ቆይ ቆይ ቆይ፣ ለምን 72ን መጨረስ አልፈለክም አንተ?
እናድናለን የሚለው?
አሁን አይ ማንበብ ከጀመርክ አጨርሰውም አንድ ላይ።
እሺ ከዛ እሺ ልጨርስልሽ።
አንድ ላይ ከመጀመሪያ ጀምረ ጨርሰው።
ያው ከዚያም እነዚያን የተጠነቀቁትን እናድናለን፣ አመፀኞቹም የተንበረከኩ ሆነው በውስጧ እንተዋቸዋለን ይላል። በጣም አሪፍ ጥቅስ ነው። አሁን የተጠነቀቁት የሚድኑባት፣ ያልተጠነቀቁት ደግሞ እዛው በውስጧ የሚቀሩባት የተባለችው ምንድን ነች? ገሃነም ነች አይደለ?
Yes፣ ያው።
በጣም አሪፍ። ሁሉም ገብቶ ነበር አይደለ ገሃነም?
ሁሉም አልገባም፣ አይገባም ሁሉም።
ይኸው ከእናንተም ወደ እርሷ ወራጅ እንጂ አንድም የለም፣ የሚቀር የለም። ከእናንተም ይኸው ከእናንተ ከሙስሊሙ የሚቀር የለም።
ከሙስሊም አይደለም፣ ከሙስሊም የሚል የለም፣ ከሙስሊም የሚል የለም።
ከዛ ግን ከእናንተ ቆይ ቆይ፣ ከእናንተ የተባለው ማን ነው? ኪንጉ ወይ መልስ።
ከእናንተ የሚባለውማ ከሁለቱ ጭፍራ ቅድም የተወጡ ናቸው። እነሱ እንዳለ ገቢዎች ናቸው።
የተወጡ እዚህ ጋር እነርሱ የሚላቸው እሺ እነርሱ የሚላቸው ከዚያም እኛ እነዚያን እነዚያ እነርሱ እያላቸው ያለው እነማንን?
አዎ ከሁለቱም ቡድን እነርሱ አሁን እነሱ ነው። እነዚያን እነርሱ እኛ
እነርሱ የተባሉት እነማን ናቸው?
እነርሱ ማለት ፈጣሪያቸውን ያላመኑ የካዱበት እና ከሰይጣኖችም የካዱ።
እሺ እነርሱ ተባሉ። እናንተ የተባላቱ ከእናንተም እነዚህ እነሱ የካዱ ያላመኑ ብለን ጨረስን።
የካዱ አሁን ምን ሆኑ ማለት ነው?
እና ከእናንተም አሁን ደግሞ እዚህ ጋር እዚህ ጋር
ቆይ ቆይ ቆይ፣ አዎ thank you። ከሁለቱ ጭፍራ አሁን ቡድን አንድ ሆኑ ማለት ነው አይደለ? እናንተ ሆኑ ማለት ነው።
እዚህ ከሙስሊሞች ሆኑ።
No, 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 no፣ እዚህ ጋር የገለጸው አላ ምን አለ እዚህ ጋር መጥቶ ጠቅለል አደረገው ማለት ነው ሀሳቡን እዚህ ጋር።
የት? እሺ የምን መጠቅለል ነው?
እንዴ
ከእናንተ ወደ እርሷ ወራጅ እንጂ ቆይ ስማኝ
ለምን ይጋጭብሃል ወንድሜ? ራስ እያነበብክ።
እስኪ ቆይ ከዚህ ጀምረህ እስቲ ሁለቱን ፍታው። ምንድን ነው እያልክ ያለው? ምንድን ነው እያልክ ያለው?
ምን እንዳልኩ እሺ እሺ፣ thank you።
እስኪ ከዚህ ጀምረህ አንዴ ከዚህ ጀምር።
እኔም አዳምጣለሁ። Sorry ከእንትን ካልኩ አንተን እነግርሃለሁ። ምን አለ እሱ ጋር አሁን ከዚያም እኛ እነዚያን እነርሱ በእርሷ ለመግባት ተገቢ okay፣ አንብቢልኝ አንቺ እዚህ ጋር ብዙም ለእኔ እንትን ነው።
እሺ ጀምር። እሺ ከዚያም እኛ እነዚያ እሺ ስማኝ።
ብዥታ አለው።
ከዚያም እኛ እነዚህ አይ ኪንግ ወይ ኔትወርክ አስታ እያወራ እኮ
ከኔትወርክ ይሁን ለምን እንደሆነ ምን አደረግኩ?
እሺ ከዚያም እኛ እነዚያ እነርሱ በእርሷ ለመግባት ተገቢ የሆኑትን እናውቃለን ይላል።
እየሰማሁ ነው እኮ።
እዚህ ጋር እነርሱ እየተባሉ ያሉት እነማን ናቸው?
አዎ ቅድም ከላይ እንደገለጽኩልህ ከሁለቱም ከካዲዎች ካዲዎች የተባሉ የተወሰዱ ናቸው። ከሰይጣንም ታውቃለህ፣ በእናንተ እንኳን ላይኖር ይችላል። አንድ ነገር ላስይዝ በዛው።
ተው አሁን ቀጥታ መልስ ኪንግ፣ አትሽከርከር፣ ቀጥታ መልስ።
Okay ነገርኩ፣ መለስኩልህ።
እሺ በጣም ጥሩ። እሺ እነዚያ ከሁለቱ የተውጣጡት እነርሱን እናውቃቸዋለን እነዚያ ብሎ ገለጸ።
እነርሱ
ከእናንተም የሚለው እነማንን ነው? እነርሱ ብሎ እዛ ጋር ለየ።
Okay ከእናንተ ምን ይላል?
ከእናንተም የተባለው እነማንን ነው?
ከእናንተ ምን ይላል? አንብቢውና እመልስልሃለሁ።
ወደ እርሷ ወራጅ እንጂ አንድም የለም፣ ጌታ የፈረደው ግዴታ ነው ይላል። ጌታ የተባለው ማንን ነው? ጌታ የተባለው
አዎ ፈጣሪ እየነገረው ነው፣ ራሱን ነው ራሱ።
ለማን ነው የሚናገረው? ቆይ ቆይ፣ ለማን ነው የሚናገረው?
ይሄ Okay፣ ቀጥተኛው ይሄ ትእዛዝ ለማን ነው የተላከ? ለነቢዩ ሙሐመድ አለይሂ ሰላቱ ወሰላም።
ስለዚህ ከእናንተም
ይሄ ትእዛዝ ምንድን ነው?
ቆይ እናንተ እየተባለ ያለው መሐመድንም ጨምሮ ነው አይደል?
እናንተ ማለት ምንድን ነው? ከኛ ውስጥ ጥፋተኞች ለሆኑት ማለት ነው። ከሱ በሱ አምኖ ያጠፉት
ከእናንተም ሲል ቆይ አዳምጥ። ከእናንተ ሲል ከሙስሊሞች ማለት ነው ወይስ አይደለም?
ያ ከሙስሊሞች አዎ፣ ጥፋተኞች yes።
ጎበዝ ጎበዝ። ጥፋተኞች የሚለው አንተ ታመጣለህ። ከእናንተም ያው ከእናንተ ማለት ከሙስሊሞችም ወደ እርሷ ወራጅ እንጂ አንድም የለም። ምን ማለት ነው? እስኪ አሁን ተርጉም።
አቤት አቤት፣ አንቺ እኮ በጣም ምርጥ ሰው ነሽ የምር። ከእናንተ ሲል ሁላችሁንም ማለት ነው።
Thank you።
የአማርኛን እውቀት ካለ አንተ ከእናንተ ከተባለ ከእናንተ ማለት ምን ማለት ነው?
አዎ ቀጥለ። ያው ከእናንተም ከእናንተ ከሙስሊሞች ወደ እርሷ ወራጅ እንጂ አንድም የለም።
ወደ
ምን ማለት ነው? እስኪ አማርኛ አስረዳን። እንግዲህ የቁርአን አማርኛ።
አዎ እንግዲህ አንድ ነገር ልንገርህ። እኔና እዚህ ላይ ምን ያስፈልጋል መሰለህ?
ቀጥል ቀጥል።
ብዙ መዞር አይደለም። ከእናንተ ሲል አሁን ከእናንተ ማለት ከእናንተ Okay
ይኸውልህ ወራጅ እንጂ ስማ ስማ ኪንግ ስማ ኪንግ ወራጅ እንጂ አንድም የለም ምን ማለት ነው? ወራጅ እንጂ አንድም የለም ምን ማለት ነው?
እኔ እኮ ያ
ምን ማለት ነው?
ወራጅ የለም ማለት ያው ወራጅ ወደዛ የሚወርድ ማለት ነው።
አንድም የለም አንድም የለም ምን ማለት ነው? አንድም የለም፣ ወራጅ እንጂ አንድም የለም ሲል ምን ማለት ነው?
ይሰማሃል?
ይሰማል፣ ይሰማል። ኧረ ተው፣ ወይ ኔትወርክ አስተካክል ወይም ደግሞ አታዝገን please።
እሺ። No ኔትወርክ ነው እንጂ እኔ ያለሁም እያዛኩ አይደለም ወንድሜ፣ አስተካከልኩት።
እስኪ ኔትወርክ አስተካክለው። እኮ ንገረኝ እስቲ፣ ወይም እንግሊዘኛ ከሆነ የሚቀል እንግሊዘኛ ላድርግልህ ከከበደ።
አሁን ከእናንተም ሲል okay, no, እኔ እዚህ ጋር አንተ የምታሳይኝ ነገር ለእኔ ገብቷል፣ ብዥታ ስላለው ነው። እዚህ ጋር በአማርኛም በእንግሊዘኛም በፈለግከው ችግር የለብኝም።
ስማኝ።
ሁለተኛ ደግሞ አንተን እየሰማው ነው፣ እያነበብክ እየሰማው እያየሁ ነው ፊደሉንም። ምን መሰለ፣ ከእናንተ ሲል ከእናንተም ጥፋተኞች ይወርዳሉ ነው።
ስለዚህ ተርጉምልኛ በፈጣሪ እሺ ተርጉም።
እሺ ምን ልተርጉምልህ?
ከእናንተ ወደ እርሷ ወራጅ እንጂ አንድም የለም ምን ማለት ነው?
Okay፣ ያመጣሁ እንግዲህ ትርጉሙ እንዳልኩ ከእናንተ ሲል ከእናንተ ውስጥ የሚገቡ ጥፋተኞች እንዳልኩ ነው። እዚህ ጋር ደግሞ አንተ ጠቅላላ ሙስሊም ይገባል ማለት ነው እያልከኝ ነው። ይሄንን አየኸው?
አረ በፈጣሪ አንተ ተርጉም ነው ያልኩ። ተርጉመው ትርጉሙ ከእናንተ ወደ እርሷ ያው ስማኝ፣ ትርጉሙ አማርኛው
እኔማ ነገርኩህ። እና ይኸው ይኸው አየኸው እዚህ ጋር እሺ፣ ከእናንተ ብሎ ከጀመረ ምንድን ነው የምትወስደው አንተ?
ያው
እናንተ ካለ እናንተ ገቢዎች ናችሁ ካለ እናንተ ገቢዎች ናችሁ ነው።
አይደለም አይደለም አይደለም።
ያሬድ አለ።
ስማኝ።
ዮሐድዬ አንድ ጊዜ ቆይ። ያሬድ አለ።
አለው አለው ቢኒ።
አንተን ምናልባት ቀድሞ የተያዘ ፕሮግራም ፍቅረ ቤት አለ መሰለኝ፣ እዛ ነው እያሉ ነውና ይጠቅልሉና እዛ I think
እሺ ጠቅሉና እዚህ ያላችሁ 900 ሰዎች ወደ ፍቅረ ቤት እንሄዳለን። ጠቅልሉ ያዲ።
እሺ፣ እስቲ እችን I think አማርኛው እንኳን እየከበደ ነው መሰለኝ። እስቲ እንግሊዘኛ ከቻል ይሄ ምንድን ነው የሚለው?
Never, never, not one of you there is ወደዚህ አድርገው But ያው እዛ ጋር but የሚለው ጋር ነው ያለሁት።
ቀጥል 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 አንብብ እስቲ።
But he is shall go down to it that What Okay ተመለሰ።
ምን ማለት ነው? ተርጉም። አይ ከዚህ ጀምሮ
To it that የሚለው
እስከዚህ ድረስ not one of you there is፣ በደንብ ስማ። Not one of you there is but he shall go down to it ምን ማለት ነው? ምን ማለት ነው? ተርጉሞ እስኪ።
ልክ አሁን ላይ አማርኛ ላይ ያነበብከው ነው። ይሄ ምንም አይነት ልዩነት የለውም።
አይ እሺ፣ አሁን አንተ ልክ እንደ አማርኛ ነው ያነበብከው ትላለህ። አንድ ጥያቄ ቆይ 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 በቃ አንተ
Okay the Quran the Quran ነው ያልከኝ። The Quran, okay።
አልገባህም። ስለዚህ አንድ ነገር ላሳይ።
No, አልገባህም ሳይሆን ምን መሰለህ፣ አንደኛ ምን ያስፈልጋል መሰለህ፣ አንተ አሁን ከየት እንዳመጣው አላውቅም።
አልገባህም አልገባህም አልገባህም። አንዴ
እውነታውን ልንገርህ።
ከየት እንዳመጣው አላውቅም። ቁርአኑ ጭራሽ ካደው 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 ብሏል። እሺ ሳሒህ አልቡኻሪ አንድ ጥያቄ አንድ ሐዲስ ልጠይቅ። ሳሒህ አልቡኻሪ 3409 ላይ ምን እንደሚል ላስነብብህ። እንግሊዘኛ የምትሞክር ይመስለኛል። Allah's apostle said and Musa argued with each other ተከራክረው ነው።
ዮሐድ። ዮሐድ።
ሙስጤ አንዴ አንዴ ሙስጤ እችን ልጠይቀውና ሰዓት ካለን ወደ አንተ እንመጣለን። እሺ ሙሳና አደም ተከራክረው ነበር አይደለ? ኪንግ ክፈት አንዴ mic ን።
ሙሳና አደም
ተከራክረው ነበር አይደል?
እርስ በራስ?
አዎ እርስ በርሳቸው። ይኸው ሳሒህ አል ቡኻሪ 3409 ላይ በምንድን ነው የተከራከሩት? Moses said to Adam፣ ሙሳ ለአደም ምን ብሎት ነበር? You are Adam whose mistake expelled you from paradise አለ። Moses ምን ብሎ አደምን ጠየቀው?
ያው ከ paradise በምንድን ነው የወጣው? ከዛ ሰበቡን ያው
በአንተ ጥፋት ምክንያት ነው ከጀነት የወጣ ነው አደለ ያለው? በአደም ምክንያት ነው አደለ? በአደም ጥፋት ምክንያት ነው አደለ ከጀነት የወጣችሁት?
Okay፣ በአደም ጥፋትም በምንም ይሁን ምን መሰለ፣ አደም ሔዋን ናት ያሳሳተችው፣ እሱ ደግሞ leader ነው ለእሷም ቢሆን።
ተው አደም Mistake ሰርቷል አልሰራም? አደም mistake ሰርቷል አልሰራም? Mistake።
Yeah፣ ሰርቷል በመብላቱ አይደል?
በጣም ጥሩ። ስለዚህ Moses የተከለከለውን በመብላቱ እሱም በመብላትህ ምን ከጀነት አስወጣህን አለው ማለት ነው አይደል?
የተከለከለውን
ልክ ነው አይደለ?
አዎ፣ አንተ እያልከው ነው። ይሄንን ግን first እኔ ሰምቼው አላውቅም። ይሄንን ከየት እንዳመጣውልህ አላውቅም።
ሐዲሱን ሰምተው አታውቅም?
የምር ሰምቼ አላውቅም። እኔ ግን ያው ስንል እውነቴን ነው። እኔ ምንም ዋሽ ነገር የለም።
በቃ እሺ፣ ሰምተው ማታውቅ ከሆነ አሁን ታውቀዋለህ፣ ጠይቀህ ትመጣለህ። ባጭሩ ግን
No፣ እኔ መልስልሃለሁ አንተ ከሰጠኝማ።
ዮሐዴ፣ አንድ ኪንግ አንድ mute አድርግና ከመሐመድ ጋር፣ መሐመድ አንተ ውሸታም አስገባኝ እያሉ ነበሩ። ከእሳቸው ጋር አዲሱን ቀጥሉና እንጨርስ።
Okay፣ ይሄን ሐዲስ okay፣ ውሸታም
ይሄንን ሐዲስ ከመሐመድ ጋር ይኸው መሐመድ ከስር ሲሳደቡ ነበር።
መሐመድ
ውሸታም እያሉ።
እሺ፣ መሐመድ ይሰማል?
ይሰማል።
Okay፣ አደምና ሙሳ አልተከራከሩ?
ያን አይደለም፣ አንድ ርዕስ ነው እኮ የሚያወሩት። በሁሉ ነገር አይከድምና ቅድም በምንድን ነው እየተነጋገራችሁ የነበራችሁ?
Okay፣ ይሄ ተከራክረዋል። መጀመሪያ ታምንበታለህ ማሜ? ቆይ ስማኝ፣ ጥያቄን ስማና ይሄን ካመንክበት ችግር የለም፣ እናየዋለን።
ስማ እስቲ።
ይሄንን ታምንበታለህ ወይ? መጀመሪያ ተከራክረዋል አልተከራከሩም?
አንተ ስማ እስቲ። ተከራክረዋል።
ጎበዝ። በምንድን ነው ነበር የተከራከሩት?
እ?
በምንድን ነው የተከራከሩት?
ይሄን አይደለም እና በቅድሙ ርዕስና እስቲ አሁን ያ ርዕስ
በምን ነበር የተከራከሩት? ማሜ ውሸታም ስትል ሳታውቅ ነው እንዴ?
Okay, sorry፣ አንዴ ያ ንጉሱ ይሄንን ትቀጥላለሽ፣ አንብብልኝ። መልስ ከፈለክ እኔ እሰጣለሁ። Let's go ከሱ ጋር።
እናሳጥረው። ማሚ pause አድርጎ ወደ
Okay፣ ችግር የለም። ከፈለግሽ ደግሞ ሌላ ጊዜ እኔ ተፍሲሩንም ይዤልህ ምናምን የአንተን ተፍሲር ችግር ካለበት ደግሞ አሳምንሻለሁ።
ችግር የለውም። አንዴ ኪንግ ተው።